እናንተ እናውራ ወንድሜ።
እሺ፣ አውራ አውራ።
በቃ ፍሬ ያለው
አይ ቀጥል፣ እየሰማህ ነው።
እሺ፣ ቅድም I think, I guess አሁን እናንተ ባስተምሮታችሁ መሰረት ኢየሱስ ክርስቶስ ስለ አምላክ አስተምሯል ብላችሁ ታምናላችሁ አይደል? በቃ እኔ አንድ መጽሐፍ ቅዱሳዊ ማስረጃ አሳየኝ። ኢየሱስ ክርስቶስ ስለ አምላክ አምልኮ ብሎ ያስተማረበት።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
ምን ይላል እሱ ላይ?
ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል።
No፣ ያለውን እኮ አይደለም ያስተማረው። አሁን እኔ አሁን በብዛት ሙስሊሞችን ስጠይቅ ኢሳ ለምን መጣ ስላቸው ስለ አላህ ሊያስተምር፣ ህዝቦቹን ስለ እግዚአብሔር ወይም ደግሞ ስለ ፈጣሪ ሊያስተምር ይሉኛል። እኔ አንድም ቦታ መጽሐፍ ቅዱስ ላይ አንብቤያለሁ። አንድም ቦታ እግዚአብሔርን አምልኩ ከጣዖት ሽሹ ብሎ ያስተማረበት ቦታ የለም።
ከአንድሽ አውጣለት፣ አንዴ አነሳ ያውጣል፣ ክፈትለት። እና ኢየሱስ ክርስቶስ አምላኩን አምልኩ ብሎ አላስተማረም እያልክን ነው?
አንድም ቦታ ህዝብ ሰብስቦ ያስተማረበት ቦታ የለም።
ያ እና እሺ፣ ይሄ የክርስቶስ ትምህርት አይደለም መጽሐፍ ቅዱስ ላይ ያለው እያልከን ነው? እዛ ጋር አምላኩ ማን እንደሆነ ወደ አምላኩ እንደሚሄድ ሁሉ አስተምሯል።
እኮ ወደ አምላኩ እንደሚሄድ ተናግሯቸዋል። እንደሚሰቀልም ብዙ ብዙ ነገር ነግሯቸዋል። ግን ህዝቡን መጥቶ ህዝቡ አምላክን ተማረ።
ወደ አምላኬ ወደ አምላኩ አድርጋለሁ ብሎ ያስተማረው ማን ነው? እዚህ ጋር ያውና እዚህ ጋር ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
ሁሉም ሌላ ነገር ነው። By the way እሱ
No፣ ስሙን አናውቀውም አልክ እኮ፣ ስም የለውም አይደለ?
ስሙን አናውቀውም አይደለም ያልኩት፣ ስም የለውም። ከስሙ በፊት ግን person ኡ exist ያደርጋል።
እሺ፣ ስሙን አታውቀውም አይደለ? አምላክህን
ስሙን አላውቀውም ሳይሆን ስም የለውም።
ታውቀዋለህ? እሺ፣ አላውቀውም ካልክ ታውቀዋለህ ማለት ነው። ታውቀዋለህ። ስሙ ማን ነው?
ስም የለውም። የሌለ ነገር እኮ አይታወቅም።
ስለዚህ አታውቀውም ማለት ነው። ስሙ
የለውም። የሌለ ነገር አላውቅም። እንግዲህ አውቀዋለሁም አታውቀውምም አይባልም።
ችግር የለውም። እሺ። ኢየሱስ ክርስቶስ ወደዚህ ወደ አምላኩ ይጸልይ ነበር ወይንስ አይጸልይም?
ይጸልይ ነበር።
ያለ ሰዎች እያስተማረ አልነበረም?
ምን ብሎ አስተማረ? አሁን እኮ የጠየቅኩህ ሙስሊሞች
ጸሎት ማድረግ እንዳለባቸው አዳምጠኝ። ጸሎት ወደ አምላካቸው አምልኮ ስሩ ብሎ ያስተማረበትን ቦታ አልከን። ጸሎት ምንድን ነው? አምልኮ ነው አይደለ? ወደ አምላኩ ይጸልያል ኢየሱስ ክርስቶስ። ይህ በተግባሩ እያስተማራቸው እያሳያቸው ነበር። ጸልዩ እያለም ሁሉ ያስተምራቸዋል። ቃል በቃል ወደ አምላካቸው አምልኮ እንዲፈጽሙ ያስተምራቸዋል። ያው እና እዚህ ጋር ኢየሱስ ክርስቶስ በጉልበቱ እየተንበረከከ በግንባሩ እየተደፋ ይጸልይ ነበር። ያው ለጌታ ለአምላክህም እርሱን ብቻ አምልክ ብሎ ተጽፏልና እያለም ይናገራል።
ይህንን የተናገረ ይህን ተጠይቆ መልሶ ነው።
እና ታዲያ የእሱ ትምህርት አይደለም ይሄ?
አይ፣ እዚህ ጋር ተጠይቆ መልሶ
አስተምሮ አይደለም፣ ተጠይቆ መልሶ ነው እንጂ አስተምሮ አይደለም።
ተጠይቆ አይደለም። እዚህ ጋር ቆይ ተረጋጋ። እዚህ ጋር ሰይጣን 23 ላይ አድርግለት፣ እዛው ዝቅ ብለህ 23 ላይ አድርግለት። አነስ ምዕራፍ 4 ቁጥር 23 ላይ ምን አለ? አምላክ ለአምላክ ብቻ ስገድ አለ አይደል? 23 ላይ እዚህ ጋር ተጠይቆ ሳይሆን ሰይጣኑ ወስዶ ሲያንገላታው መዝሙረ ዳዊት ላይ ያለውን ጥቅስ ጠቀሰለትና ስገድልኝ ሲለው ለአንተ ለአምላክ ብቻ ስገድ አለው እንጂ ጠይቆት አይደለም።
ጎርዳ አትጠቀም። አላንገላተው።
አላንገላታውም። ተራራ ላይ ወስዶ
ምንም አላንገላተው። እስኪ አንገላተው የሚል አሳይ።
ቆይ ሙሉን ታነበዋለህ። አሁን እዚህ ጋር ምን ይላል? 23 ላይ ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ከዛ በኋላ ምን አላቸው ኢየሱስ? ማቴዎስ ቆይ
ቆይ፣ ጥያቄው ተመልሶለታል ማሂሮ፣ ግን አልተጠለፈም ኢየሱስ ክርስቶስ በሰይጣን saved? አምላክ
አልተጠለፈም ማለት
ሴጣን አልጠለፈውም አምላክ? አልጠለፈውም ወይ?
አልጠለፈውም።
አልጠለፈውም። እሺ።
አልጠለፈውም።
ኢየሱስም አለ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ። ቁጥር 5 ላይ ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው አለ።
ሰላም፣ እንዴት ነው?
ጥያቄ ጠየቀው፣ ሶስቱንም ጥያቄ ውድቅ አደረገበት።
አነሳለ ሌላ
እኮ ያው ሴጣኑ ተከትሎ ወደ ተራራ ሲወጣ
አንዴ እኔን ታስፈቅድ
እሺ፣ አንድ ጊዜ አነስ
እሺ ውሱ።
አይ፣ እሺ።
ሻሃዳ የሚይዝ ሰው አለና ሻሃዳ መያዝ ትፈልጋለች። እህቴ ነው። ስልኬ ቻርጅ ሊዘጋብኝ ነው። ለዛ ነው።
መሻለች።
ይኸው አለች።
ሰላም፣ እንዴት ነሽ?
Hello፣ ሰላም አለይኩም፣ እንዴት ነህ?
ወአለይኩም ሰላም፣ ደህና ነሽ?
ደህና ነኝ።
እሺ።
አልሐምዱሊላህ።
አይ፣ ከዚህ በፊት ሙስሊም ነበርሽ?
አልነበርኩም፣ ክርስቲያን ነበርኩ።
እሺ፣ የምለውን ቃል አብረሽ እየተከተልሽ ነው።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
ኢላሃ
አላ
አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ ረሱሉላህ።
ረሱለላህ።
ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ ሻወር ትወስጂና ንጹህ ልብስ በመልበስ ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። አንድ ሰው እስልምናን ሲቀበል ምን ያገኛል ወደሚለው ስንመጣ ባጭሩ በሰለመበት ቀን ያለፈ ኃጢአትን ሁሉ ስርየት ያገኛል፣ ምህረት ያገኛል። አላህ በቁርአን ላይ ሲናገር قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ ለእነዚያ ለካዱት እንዲህ በላቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ ብሎ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማራል ማለት ነው። ልክ እንደው አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም ምን ያገኛል ወደሚለው ስንመጣ የዘላለማዊ ሕይወትን ያገኛል፣ ገነትን ያገኛል። ይህን ቃል ራሱ አላህ ሱብሓነሁ ወተዓላ ቃል ገብቷል፣ በተስፋ ቃል ሰጥቶናል። ሲናገር ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ ገነት አለላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል እውነት ነው እያለ ይናገራል። ይህን ይመስላል። ስምሽ ማን ነበር?
ሂክማ። ሂክማ እኔ ነኝ ያወጣው። የመጀመሪያ ስሟ ዘሪቱ ነው። እኔ ነኝ ሂክማ ያወጣው።
ዘሪቱ ሂክማ ጥሩ ስም ነው። ሂክማ ማለት ጥበብ ማለት ነው። ጥሩ ስም ነው። እና ስለ ሶላት አሰጋገድ ምናምን አስተምሪያት። እሺ።
እሺ።
አይ እስላማዊ group መግባት ምናምን ከፈለግሽ ሰሃራ ወይ ብንት ሙስሊም ካሉ ታናግራቸዋለሽ ወይ በውስጥ አናግሩኝ፣ አገናኛቸዋለን። እሺ።
እሺ። በእሷ ስልክ እንትን ትላለች። ይሄ በእኔ ስልክ ነው የገባችው።
አይ መርሐባ። እሺ።
ቀጥሉ። አነስ ቀጥል፣ የጀመርከው አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
አንድ ሙስሊም ወንድም ያው ክርስቲያን ነበረ። እሱም ሻሃዳ ለመያዝ ፈልጎ ነበረ። አሁን እንካ አውራ። ሄላ።
ሰላም፣ እንዴት ነህ?
ሰላም ነው አባ።
አማን ነው?
አለ።
አለን። እሺ፣ እስልምናን መቀበል ፈልገህ ነው?
አ።
የምለውን ቃል አብረህ እየተከተልክ ነው።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ዋሸ።
ወአሽሀዱ።
ዋሽሀዱ።
አና።
አና።
ሙሐመደን።
ሙሐመደ።
ረሱሉላህ።
ረሱለላህ።
ማሻአላህ፣ አላሁ አክበር። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ደግሞ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመደን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ሙስሊም ማን ነበር ስሙ? አንድ ላይ።
ሰለሞን።
ሰለሞን። እሺ፣ መቀየር ካልፈለግ ችግር የለም። ስሙ ችግር የለበትም።
እሺ፣ አይ እፈልጋለሁ። ዝም ብሎ አሁን ዛሬም ትላንትም ሻሃዳ መያዝ እፈልጋለሁ ስላቸው አብዱል ከሪም ያሉኝ ነበር።
በጣም ጥሩ። አብዱልከሪም ምርጥ ስም ነው። ስም ትቀጥላለህ። አብዱልከሪም ጥሩ ስም ነው። ከሪም የአላህ ስብሐነ ወተዓላ ስም ነው። ከሪም ማለት ቸር ማለት ነው። የቸሩ የአላህ ስብሐነ ወተዓላ ባሪያ አገልጋይ እንደማለት ነው አብዱልከሪም ማለት። እና ከዚህ በኋላ ሻወር ውሰድና ስለ ሶላት አሰጋገድ ከጓደኞች በመማር ሶላት መስገድ ጀምር።
አሁን ጀምሬ መስገድ እችላለሁ ነው?
ትችላለህ። አሁን ጀምረህ መስገድ ትችላለህ።
ምን ምን እንደሚባል አላውቅማ።
ጓደኛ አብሮህ ካለ እሱ ሶላት ላይ የሚባለውን ያስተምራል። በጣም ቀላል ነው። በአቅራቢያ ሙስሊሞች ካሉ፣ ከሌለም እስላማዊ ትምህርት በዛ እንድትማርም በውስጥ group አስገባለሁ።
እሺ እኔ ወንድም በጣም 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 አመሰግናለሁ ለዚህ የረዳኸኝ። የእውነት የቃላት መግለጫ የለኝም። አባቴ ኑርልኝ፣ ፈጣሪ ይጨምርልህ። በጣም አመሰግናለሁ።
መርሐባ ወንድሜ።
እሺ አባቴ።
መርሐባ። አነስ ቀጥል፣ እያወራህ ነበር። ይቅርታ ቆርጬ ነው።
እሺ መርሐባ። ሴቭድ ሴቭድ ያ የአሁኑ ጥያቄ ላይ ቁጥር 8 ላይ አሁን ደግሞ ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው ይላል። ፈልጎ ነው ያ ሳይፈልግ ነው የሄደው ኢየሱስ ክርስቶስ?
ፈልጎ ነው።
ፈልጎ ሴጣንን ተከትለው ተራራ ለተራራ አብሮ ሲሄድ ነበር።
አዎ።
Okay። ስለዚህ የሴጣን ተከታይ ነው ማለት ነው ኢየሱስ።
ይሄ ያንተ አረዳድ ከሆነ አዎ ነው የምልህ።
እንዴ ምን ሆነ ነው ያረዳድ? መጽሐፉን አንተ እንደመለስክልኝ አውቆ ፈልጎ ነው የሄደው አልከኝ። ፈልገህ ተከትሎት ከሄደ ስለዚህ የሴጣን ተከታይ ነው ማለት ነው።
እኮ ኢየሱስ ክርስቶስ ተራራ ለተራራ ከሰይጣን ጋር የዞረ ሰይጣንን ለመከተል ነው።
ተከትሎት ነው ሄደው አልከኝ እኮ ራስህ። ተከትሎት አይደለም ወይ በግድ ነው?
እና በግድ ምናምን አይደለም፣ ፈልጎ ነው የሄደው።
እኮ ታዲያ ፈልጎ ተከትሎት ተራራ ለተራራ ከሄደ ሴጣን ተከታይ ነው ማለት ነው።
እኮ የሰይጣን ተከታይ ነው ማለት የሰይጣን አስተምህሮ ተከታይ ነው ማለት ነው ማለት ነው።
አይ ሴጣንን ይከተለዋል።
እኮ የሚከተለው ለምንድን ነው? አሁን የሚከተለው ለምንድን ነው?
ከእሱ ጋር ተራራ ለተራራ ለመሄድ እኔም ቆይ አብዲ አንድ አብዲ አንድ No አትዘንልኝ።
ምን real
ለራስ አስተምሮ ነው ማዘን ያለብህ። እንዴት ነው አምላክ ሴጣንን ተከትሎ ይሄዳል የምትለው? ተራራ ለተራራ።
ማወቅ ያለብህ ነገር ይቺ ምድር የተሰጠችው መጀመሪያ ለሰይጣን ነበር፣ ግን አዳም በፈቃዱ ለሰይጣን አሳልፎ ሰጠ። ስለዚህ
እሱ ጥያቄ አይደለም። ቆይ ቆይ፣ ከሴጣን ጋር እኮ ማለት ነው ጓደኛ ሳይ ለምሳሌ መስዋዕት ለሴጣን
እሱ ሸሃዳ ለመያዝ ነው።
እሺ።
አዳ okay፣ እሺ።
ጓደኛ ነው እንትና። እሺ።
ራሴ።
እሺ፣ ከዚህ በፊት ሙስሊም ነበርክ?
ክርስቲያን።
እሺ፣ ክርስቲያን። እሺ፣ የምለውን ቃል አብረኝ በልሽ ተከትለህ።
እሺ።
እሺ።
አሽሀዱ
አላ
አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ሙስሊም ነህ። አሁን ያልከው ቃል የሸሃዳ ቃል ነው። የእስልምና ሃይማኖት የመጀመሪያ ትእዛዝና መሰረት በየሁሉም ነቢያት ሰዎች ወደ እስልምና ሲቀላቀሉ የሚሰጡት የምስክር ቃል ነው። ስለ አምላካቸው ስለ አላህ፣ በዘመኑ ስለተላከው ነቢይ፣ ስለ ነቢይነት ይመሰክራሉ። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ ስምህ ማን ነበር ወንድም መጀመሪያ?
ክብሮም ነበር፣ በራሴ ነው አብዲ ያልኩት።
በጣም ጥሩ፣ ደስ የሚል ስም ነው። አብዲ፣ አብዲ ወይንም ዓብድላህ የአላህ ባሪያ ወይንም የአላህ አገልጋይ ነው። ጥሩ፣ ሙስሊም ጓደኞችን ታገኛለህ? ስለ እስልምና ምናምን የሚያስተምሩ፣ ሶላት አሰጋገድ ምናምን የሚያስተምሩ በአካል አግኝተው?
ሁሉም አሉ፣ ግን ሁሉም በራሴ አልሐምዱሊላህ ሁሉም ነገር እንትን ብየዋለሁ፣ እየቀረው ነው።
ማሻአላህ። በርታ፣ ጠንክር ወንድም። እሺ።
መርሃባ።
እሺ፣ ቀጥል አነስ።
ሰላም አለይኩም።
By the way ግን አሁን ሸሃዳ ሲይዙ ግን የዘላለም ህይወት አግኝተዋል?
አዎ፣ በደንብ አግኝተዋል እንጂ።
አሁን ላይ አሁን ልክ አሁን እቺን ልክ ላኢላሃ ኢለላህ መሐመድ ረሱሉላህ ብለው ሲያምኑ አሁኑኑ በቃ የዘላለም ህይወት አላቸው።
አዎ፣ በደንብ ቀጥታ ነው የሄደው።
ስለዚህ ቢሞቱ ጀነታቸው ማለት ነው።
አዎ፣ ምን ጥርጥር አለ? ሙስሊም ቀጥታ የገነት ነው የሚል ቃል በቃል እናሳይሃለን። ክርስቲያን የገነት ነው የሚል ግን የለም። በጣም የሚያሳዝነው።
እኛ እኮ by the way ገነት ብርቃችን አይደለም።
የለም፣ አታገኘውም እንጂ የለም። ሲጀመር ክርስቲያን ገነት ነው የሚል የለም መጽሐፍ ቅዱስ ላይ።
ኤፌሶን 2ን አንብበው።
እና አንብብለት፣ አነሳ አውጣለት። ክርስቲያኖች የገነት ናቸው የሚል ቃል አለ? አሳየን።
ኤፌሶን 2ን አንብበው ና።
አናነብልሃለሁ። ክርስቲያኖች የገነት ናቸው ቃል በቃል ልብ በል። እኔ ሙስሊሞች የገነት ናቸው የሚል ቃል በቃል ስላለ ነው እየነገርኩህ ያለሁት። እሺ፣ ክርስቲያኖች የገነት ናቸው የሚል ኤፌሶን ምዕራፍ ስንት ላይ?
2:8።
2:8 አይደለ? እሺ፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል።
ከዛስ? አንብበው አንብበው።
ይቀጥል። እሺ፣ ማንም እንዳይመካ ከስራ አይደለም፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ከዚያስ?
በሚመጡ ዘመናትም የሚል የለው?
የለም።
በሚመጡ ዘመናትም የልጁን ፍቅር ያሳይ ዘንድ ከራሱ ጋር አስነሳን፣ በሰማያዊ ስፍራም ደግሞ ከአባቱ ቀኝ አስቀመጠን የሚል የለም?
የለም፣ እንደዛ የሚል የለም። ቢልም እሱ አይደለም ጥያቄያችን። በክርስቶስ የለም፣ እንደዛ አይልም።
አይ አይ የለም።
አሁን ግን እኛ ቃል በቃል የምንለው ምንድን ነው? ያው ሙስሊሞች ቀጥታ የገነት ናቸው የሚል ቃል በቃል እናሳይሃለን። الجنة لا يدخلها إلا نفس مسلمة። ነቢ صلى الله عليه وسلم እዚህ ሐዲስ ላይ ምን ይላል? ማንም ሙስሊም ነፍስ የገነት ነች እያለ ይናገራሉ። الجنة لا يدخلها إلا نفس مسلمة፣ ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ይላሉ። ልክ እንዲሁ ቃል በቃል ክርስቲያኖች ገነት ይገባሉ የሚል አለ ወይ መጽሐፍ ቅዱስ? ወፍ አንድ ቦታ።
ጸጋው ይኸውልህ፣ መጽሐፍ ቅዱስ ላይ ጸጋው በእምነት አድኗቸዋል፣ ይህም ከእግዚአብሔር ስራ ነው እንጂ ከእናንተ ስራ አይደለም ይላል። ስለዚህ በሰማያዊ ስፍራ ከአባታችሁ ጋር ተቀምጣችኋል ይላል። By the way ትቀመጣላችሁ አይደለም የሚለው፣ ተቀምጠናል already።
እሱ የለ አንድ እሱ አይደለም። እኛ ቃል በቃል ጀነት ገባችሁ የሚል ነው ያለው። የሚገርም ከፈለክ እናሳያለን። وأدخل الذين جنات
በሰማያዊ ስፍራ ከመቀመጥና ጀነት ከመግባት ይባላል።
ኧረ አዳምጠኝ እባክህን። ክርስቲያኖች የሚል የለ። አንተ እኮ እያመጣህ ያለኸው በክርስቶስ ስለማመን ነው አይደለ? አንተ የክርስቶስ ተቃዋሚ ነህ። ቅድም ምን ብለኸኛል? ክርስቶስ አምልከኝ ብለሃል ወይ ስልህ አላለኝም፣ ግን አመልከዋለሁ ብለሃል። ስለዚህ ትልቁ የክርስቶስ ተቃዋሚዎች እዚህ ዓለም ላይ ክርስቲያኖች ናቸው። ለምን ከተባለ ያለ እርሱ ትምህርት ነው እየተጓዙ ያሉት። ክርስቶስን የሚወድ ትምህርት ይከተላል ወይ?
ቆይ ቆይ። ክርስቶስ ብሎ ተናግሯል። አንተ ታምናለህ?
በፈጣሪ አዳምጥ፣ ረጋ በል። ቃል በቃል ክርስቶስ ምን አለ? ብትወዱኝ ትእዛዜን ትጠብቃላችሁ ብሏል አይደለ? ከትእዛዙ መካከል እኔን አምልኩኝ ብሏል ወይ አላለም? ቅድም ይሄን መስክራል።
ያለ ክርስቶስ ትእዛዝ የሚሄድ ሰው፣ ያለ ክርስቶስ ትምህርት የሚኖር ሰው ሁሉ እርሱ ወደ ጥፋት ነው የሚሄደው ብለህ ታምናለህ። ስለዚህ ክርስቲያኖች የክርስቶስ ተቃዋሚዎች ናቸው። ወደ ጥፋት፣ ወደ ገሃነም፣ ወደ ሲኦል ነው የሚሄዱት በክርስቶስ ትምህርት መሰረት። ልክ ነኝ?
እኔ ገሃነም by the way ማለት ነው ከእናንተ ጋር ሳወራ ወይ ከኦርቶዶክስ ጋር ሳወራ ነው ትዝ የሚለኝ። ክርስቲያን ገሃነም አይገባም።
እሺ።
ተከፍሏል፣ ተከፍሏል።
እሺ፣ ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ ገሃነም ይገባል አይገባም?
አይገባም።
አውጣለት አንድ ጊዜ አነስ፣ ቆይ አንዴ። ወንድሙን ደንቆሮ ብሎ የሚሳደብ ወዴት ነው የሚሄደው ይላል ኢየሱስ ክርስቶስ ራሱ።
የሸንጎ ፍርድ ይገባዋል ብሏል።
የገሃነምስ ይገባል አይገባም?
ይገባዋል ብሏል ብሎ ተናግሯል።
ኢየሱስ ክርስቶስ ደንቆሮ እያለ ይሳደባል አይሳደብም? ሰዎች
አልተሳደበም።
ተሳድቧል። አንተ አውጣለት አንድ ጊዜ አነስ።
አልተሳደበም። የሆነውን ነው የነገረው እንጂ አልሰደበውም።
እባክህን ቆይ አንዴ። ሁሉም እኮ የሆነውን ነው ብዬ እኮ ነው የሚያምነው። ኢየሱስ ክርስቶስ ሰዎችን ሲያናግር እናንተ ደንቆሮች እያለ ያናግራቸው ነበር። አንድ ጥቅሱን ልንገርህ።
እንግዲህ ደንቆሮ የሆነን ደንቆሮ ማለት ስድብ አይደለም።
ኧረ እባክህ ቆይ አንዴ ተረጋጋ። ያው እና የት ላይ ታውጣለህ? ማቴዎስ 23 17፣ ማቴዎስ 23 17። መጀመሪያ ደንቆሮ ብሎ የሚሳደብ ሰው ገሃነም እንደሚገባ ኢየሱስ ተናግሮ መልሶ እንደገና ራሱ ደንቆሮ እያለ ይሳደባል ኢየሱስ።
አልተሳደበም።
እስኪ አንዴ ተረጋጋ። እስኪ ሴም አንዴ፣ አንተ ሰይጣን ብለህ ይሄ ስድብ ነው አይደል?
አይ፣ ያልሆንኩትን እያልከኝ ስለሆነ ስድብ ነው።
ሁሉም እኮ አይደለም፣ እንደዛ ብሎ እኮ ነው እንትን የሚለው። አሁን እኔ ስሰደብ ጊዜ ሰውን አንተ ሌባ ስለው ጊዜ ሰርቆ ከሆነ ችግር የለውም ብሳደብ ማለት ነው። ዝሙት የሰራችን ሴት ይቅርታ ለቃሉ አንቺ መጨረሻ ላይ ቃሉን ለመናገር ከብዶኛል ለመናገር ትችላለህ። ከዚያ በኋላ ስትሰራ አይቻታለሁ እኔ ትክክል ነው የተናገርኩት ማለት ትችላለህ? አይቻልም። ያና ኢየሱስ ክርስቶስ እዚህ ቦታ ላይ እናንተ ደንቆሮ ዕውሮች እያለ ሰዎችን ይሳደባል። ያው
ቆይ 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 ቆይ፣ እናንተ ደንቆሮችና እውሮች ማናችሁ ይበልጣል? ወርቁ ነው ወይስ ወርቁን መቅደስ? ደማችሁ እስቲ እሺ እንትን ምንድን ነው zoom out አድርገው። Zoom out አድርግልኝ ላንብበው።
አንድ ቦታ አይደለም፣ በተደጋጋሚ ነው። እናንተ ደንቆሮ፣ እናንተ የእባብ ልጅ እያለ ይሰድባቸዋል።
እኮ ተንኮለኛ የእባብ ልጅ ማለት ኃጢአት ነው፣ ነውር ነው።
ቆይ አንዴ ወደዛ እንሄዳለን። ደንቆሮ ብሎ የተናገረ ሰው ወንድሙን ገሃነም እንደሚገባ ነግሮን ኢየሱስ መልሶ እንደገና እሱ ራሱ ደንቆሮ ይላቸዋል።
እኮ ቆይ ቆይ፣ አሁን ራስህ እኮ ባልከው መሰረት ልምጣልህ። ደንቆሮ ብሎ intentional እየተሳደበ ነው ወይስ ግብራቸውን እየነገራቸው ነው?
ደንቆሮ ብሎ ነግሯቸው ደንቆሮ ያለ እያለ ይነግረናል ኢየሱስ ክርስቶስ።
የሆኑትን አይደል?
ደንቆሮ እያለ እባክህን
እኮ ደንቆሮ የሆነ ደንቆሮን እንጂ የሚባለው ሌላ ምን ይባላል?
በጣም ጥሩ። ስለዚህ ደንቆሮ ያለ ሰው ወደ ገሃነም እንደሚሄድ ነግሮናል አልነገረንም? የገሃነም ፍርድ
ደንቆሮ ያለ ሰው አላለ። ደንቆሮ ብሎ ያለ ሰው የተሳደበ
ያለ ሰው ያለ ሰው ነው የሚለው፣ የተሳደበ አይልም። ና አንዴ አውጣለት አውጣለት። ማቴዎስ 5:22 አውጣ አነስ። ደንቆሮ ብሎ የተሳደበ ነው ያለው እንጂ የሚለው ደንቆሮ ያለ አይልም ብሏል። ወላሂ ተሳስተሃል። ደንቆሮ ያለ ነው የሚለው እንጂ የተሳደበ አይልም። አውጣለት አንድ ጊዜ ማቴዎስ 5:22 አውጣ አነስ። ማቴዎስ 5:22 ያውና እኔ ግን እላችኋለሁ አለ፣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል አለ። ያው ደንቆሮ ያለ አይልም አለ። ደንቆሮ የሚል ያለ ቆይ ደንቆሮ ብሎ የተሳደበ፣ ቆይ አንዴ ተረጋጋ።
ደንቆሮም ጨርቃም
ደንቆሮ ብሎ የተሳደበ ነው የሚለው ብለሃል። ዋሽተሃል አልዋሸህም? እዚህ ጋር
አልዋሸሁም። አንተ ባልከው ነው ያልኩት። አንተ መጀመሪያ
ደንቆሮ ብሎ የተሳደበ ይላል ቃሉ ላይ። ቆይ አንዴ ይላል።
ቆይ ቆይ፣ አንተ መጀመሪያ okay፣ ስለ ሁለታችንም ዋሽተናል።
ደንቆሮ ነው የሚለው ብለህ ደንቆሮ የሚል ብሎ ተሳድቧል የሚል የለም ብለሃል አላልክም?
ሁለታችንም ዋሽተናል። አንተም ብለሃል፣ እኔም ብያለሁ።
ስለኔ እንመጣለን። አንድ ጊዜ ስለኔ እንመጣለን። ደንቆሮ ብሎ የተሳደበ ነው እንጂ የሚለው ደንቆሮ ያለ የሚል የለም ብለሃል አላልክም? ቅድም
ሁሱ በአንተ መንገድ ነው ያልኩት።
በእኔ መንገድ አይደለም፣ መጽሐፉ ላይ የሚለው ብለህ ነው የተናገርከው። ለምን ታሻለህ? መጽሐፉ ላይ አይልም እያልኩ ነበር።
አንተ ባልከው መጀመሪያ ኢየሱስ ክርስቶስ ተሳድቧል።
ለምን ታሻለህ? አትዋሽ፣ ወንድ ልጅ ነህ። መጽሐፉ ላይ የተሳደበ የሚል ነው እንጂ የሚለው ደንቆሮ ያለ የሚል የለም አላልከኝም? አሁን መጽሐፉን ቃሉን ሳላወጣ በፊት ጥቅሱን ማለት ነው።
እንደሱ ብያለሁ።
በጣም ጥሩ። ስለዚህ ደንቆሮ ያለ ሰው ደንቆሮ ያለ ሰው ምንድን ነው የሚገባው?
አላልክም?
እንደ ኢየሱስ ክርስቶስ ፍርድ ገሃነም ነው የሚገባው አይደል?
አንተ መልስ። አንተም አላልክም?
እባክህ እኔ ጥያቄ ነው የጠየቅኩህ። አንድ ጊዜ አዳምጥ። ደንቆሮ ያለ ሰው
Admit ለማለት
አዳምጥ። ደንቆሮ ያለ ሰው ፍርዱ ምንድን ነው?
የገሃነም ፍርድ።
ኢየሱስ ክርስቶስ ደንቆሮ ይላል አይልም? ሰዎችን?
አይልም። ግብራቸውን ነው የሚገልጠው።
ግብራችን ነው የሚገልጸው ብዬ አልጠየቅኩም። ደንቆሮ ብሏቸዋል አላላቸውም ነው ጥያቄው።
ግብራቸውን ነው የሚገልጠው።
ጥያቄው ደንቆሮ ብሏቸዋል ወይንስ አላላቸውም ነው።
ደንቆሮ የሆኑትን ደንቆሮ ብሏል።
እነሱ ምንድናቸው ምናምን ብዬ አይደለም የጠየቅኩህ። እባክህ ደንቆሮ ያለ ሰው ያ ሰው የገሃነም ነው ብሎ ነግረናል አይደለ? ኢየሱስ ክርስቶስ መልሶ እንደገና እሱ ሰዎችን ደንቆሮ ይላል አይልም ነው ጥያቄው።
ደንቆሮ የሆኑትን ደንቆሮ ብሏል
እኮ። ስለዚህ ደንቆሮ ብሏል። እናመሰግናለን። ኢየሱስ ክርስቶስ የገሃነም ነው ማለት ነው። አያሳዝንም።
ማነው ገሃነም? እሺ በቃ በል። ይሄ እንግዲህ የአንተ statement ከሆነ አይደለም።
እንደ መጽሐፉ ነው ይሄ ሰውዬ ቃል በቃል ደንቆሮ ያለ ሰው ገሃነም ይገባል አለ ሰዎችን። ራሱ እንደገና መልሶ ሰዎችን ደንቆሮ ይላቸዋል።
ቅድም እኮ ራስህ ተናግረኸው።
ስለዚህ አዳምጥ።
ቅድም እኮ ራስህ የሚሰርቅን ሰው ሌባ ማለት ወንጀል አይደለም ብለሃል። ስለዚህ
አላልኩም፣ እኔ አላልኩም። ይሄ ስህተት ነው እንዲህ አይባሉም ነው እያልኩ ያለሁት። እንደው ምሳሌ ሰጠው። የሰረቀ ሰው ብትለው ይሄ ተገቢ አይደለም። ቆይ አዳምጥ። ዝሙት የሰራችን ሴት፣ ቆይ ምሳሌ የሰጠው ነበር፣ አዳምጥ። ዝሙት የሰራችን ሴት አንቺ እንደዚህ ነሽ ብሎ መናገር ተገቢ አይደለም እያልኩ ነው። አንተ ደግሞ ትክክል ነው መናገር ይቻላል እያልከን ነው። ይሄን ነገር
አላልኩም። የሚሰርቅ ሰው ሌባ ይባላል አይባልም?
አንዴ አንተ አላልኩም ትላለህ እንዴ? ኢየሱስ ክርስቶስ ደንቆሮ ያላቸው ደንቆሮ ስለሆኑ ነው ማለት ይችላል እያልከን እኮ ነበር።
አዎ አይችልም።
ስለዚህ ዝሙት የሰሩ ሰዎች አንተ መንገድ ላይ ብታገኛቸው እናንተ እንደዚህ ትሰድባቸዋለህ፣ ትናገራቸዋለህ ማለት ነው። ችግር የለውም አይደል?
እሱን እናንተ ናችሁ የምትሉት።
ኧረ እባክህን አንተ በራስህ በሄድክበት logic እኮ ነው እየጠየኩኝ ያለሁት። እኔ አላልኩም። እኛ እንደውም አይባልም ነው የምንለው። ሰው በኃጢአቱ ማነወር ተገቢ አይደለም። አንተ ግን በኃጢአታቸው ነው ደንቆሮ ያላቸው ደንቆሮ ስለሆኑ ነው ማነወር ይችላል፣ ይሄ ስድብ አይደለም እያልከን ነው። በዚሁ መሰረት የሆነ ኃጢአት የሰራን ሰው ሲሰርቅ አየኸውና አንዳንድ ሰው በሰዎች መካከል አንተ ሌባ እያልክ ትጠራዋለህ። ይሄ ተገቢ ነው?
By the way ሌባ ሌባ ማለት ኃጢአት አይደለም፣ ነውርም አይደለም።
ስለዚህ ዝሙት የሰሩ ሰዎች ሴቶችንም ብታገኝ መንገድ ላይ እናንተ ምን ምናምን ትሰድባቸዋለህ እንደዛ ብለህ አይደል? እናንተ ዝሙተኞች ነው
አልላቸውም።
ለምን? በሰሩት ስራ እኮ ነው የምትላቸው። ምን ችግር አለው?
ችግሩ ምን መሰለህ? እኔም ኃጢአተኛ ነኝ
አለው። ኢየሱስ ክርስቶስም ደንቆሮ የሆኑ ሰዎችን ደንቆሮ በማለቱ ችግር ላይ ወድቋል ማለት ነው። እናመሰግናለን።
ይሄ እኮ እንዴ ራስህ ጠይቀህ እኮ ራስህ እኮ ነው የምትመልሰው።
ነው እኮ። ስለ እኔ ልዛም እያደረግኩ ነው። ምን ማለት ነው? አንተ አንድን ሰው ደንቆሮ ስለሆነ ደንቆሮ ቢባል ችግር የለውም አልከን። ግልጽ ነገር ነው። እሺ ዝሙት የሰሩ ሰዎች እናንተ ዝሙተኞች ብላቸው ችግር አለው ወይ ስልህ ጊዜ አዎ ችግር አለው አይባልም አልከን። ስለዚህ እነዚያንም ደንቆሮ ናቸውና ደንቆሮ እያልክ መጣራት ተገቢ አይደለም ነው።
እኔ ነኝ ማለት እኔ ነኝ ማለት
እባክህ ኢየሱስ ይችላል።
ኢየሱስ ኃጢአት ስለሌለበት ማንንም መኮንን ይችላል።
ስለዚህ አንድ ሰው ኃጢአት ከሌለበት ሰዎችን ቢኮንን ችግር የለውም ማለት ነው አይደለ?
ኃጢአት የሌለበት ሰው የለም።
ኢየሱስ ክርስቶስ ራሱ አለበት። ወደ እሱ እንመጣለን አንዴ። ስለዚህ አሁን አንተ ኃጢአት ከሌለበት አንድ ሰው ሰዎችን ቢኮንን ችግር የለውም ነው የምትለው አይደለ? ያ መኮነኑ ራሱ እንደ ኃጢአት ነው የሚቆጠረው። ምክንያቱም ራሱ ምን አለ? ደንቆሮ ያለ ወደ ገሃነም ይሄዳል ብሎ ጥፋት እንደሆነ ገለጸ። ራሱ መልሶ እዛ ላይ መውደቁ ኃጢአት ላይ መውደቁን ያሳያል።
ያኛ ወንድም እሱም ደንቆሮ የሚለው እሱም ራሱ ደንቆሮ ነው። ሁሉም ኃጢአተኛ ነው።
ስለዚህ ወገናችን ኃጢአት ላይ የወደቁ ሰዎችን በኃጢአታቸው ማነወር ይሄ ተገቢ አይደለም። ይህ የጻድቅ ሰው መንገድ አካሄድ ራሱ አይደለም። ጥፋት ላይ ካያቸው በተለይ እሱ አስተማሪ ከሆነ አዳምጥ እባክህ አንዴ ረጋ በል። ያንን ደንቆሮ የሆኑበትን ነገር በስነ ስርዓት ቃላቶችን እየመረጠ ሊያስተምራቸው ነው የሚገባው። ገብቶሃል አይደለ?
እንዴት ማስተማር እንዳለበት አንተ እየነገርከው ነው።
በደንብ ነው የምነግረው። ደንቆሮ ተብሎ ማስተማር ተገቢ አይደለም። ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ ላይ ያለው ነው። በነገራችን ላይ እኛ መሲሁ ዒሳ ዓለይሂ ሰላም ሰዎች እንዴት ብሎ እንደሚያናግር ቁርአን ላይ ንገር። ያ በኒ እስራኤል ይላቸዋል። እናንተ የእስራኤል ልጆች ሆይ ይላቸዋል። ጥፋት ላይ ያያቸው እያጠፉ እንደሆነ እያወቀ በክብር እናንተ የእስራኤል ልጆች ሆይ፣ የያዕቆብ ልጆች፣ የዚያ የነቢይ ልጆች ሆይ ብሎ በክብር ነው የሚያናግራቸው የነበረው። መጽሐፍ ቅዱስ ላይ ስትሄድ እናንተ ደንቆሮ፣ እናንተ የእባብ ልጆች እያለ ያናግራቸዋል። ይሄ ተገቢ ነው? የነቢዩላህ ዒሳን ቦታ ይገልጻል፣ ክብሩን ይገልጻል።
እንዴ brother፣ እሱ እንዴት ነው አንቆለባብሶ ስላናገር አይደለም ክብሩ የሚገልጠው።
የእናንተ ኢሳና የመጽሐፍ ቅዱስ ኢየሱስ ክርስቶስ አንድ አይደሉም፣ አይገናኙም።
አዎ፣ ትክክል። የተረገመ ነው አይደል? ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ፣ እኛ ጋር የተባረከ ነው።
አይ አይ፣ አሁን የእናንተን የተረገመ ነው ማለት አልችልም።
ነው።
ክፉ ነገር ስላለ
ነው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የተረገመ ነው ብለህ ታምናለህ አይደለ?
አይ፣ አላምንም። ነገር ግን በመስቀል ላይ እርግማን ስለያዘ
ወይ አንዴ፣ እኔ የተባረከ ነው ብዬ አምናለሁኝ፣ እሱ የተረገመ ነው ብሎ ያምናል። እንደ መጽሐፉ እኛ ጋር ቃል በቃል ወጀዐለኒ ሙባረከን ይላል። የተባረከ ነው መሲሁ ብለን እናምናለን። እነሱ ጋር የመርገም ነው፣ የተረገመ ነው ብለው ያምናሉ። ገላትያ 3:13 አውጣለት አንዴ አነስ።
አውቀዋለሁ brother፣ አውቀዋለሁ። በመስቀል ላይ
ቆይ ቆይ ቆይ፣ ገላትያ 3:13 ምን ይላል? በእንጨት ላይ የሚሰቀል ሁሉ የተረገመ ነው ይላል። ኢየሱስ ክርስቶስን ያጠቃልላል አያጠቃልልም? ይሄ መረገም?
ያጠቃልላል።
ጎበዝ። ስለዚህ ኢየሱስ ክርስቶስ ተረግሟል አይደለ?
በእንጨት የሚሰቀል ሁሉ የተረገመ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከእርግማን ዋጀን።
አዎ። ስለዚህ በእንጨት ላይ የተሰቀለ ሁሉ የተረገመ ነው ሲል ጊዜ ክርስቶስን ያጠቃልላል አይደለ?
ያጠቃልላል።
ሰው ስለዚህ ክርስቶስ የተረገመ ነው ብለህ ታምናለህ? ያሳዝናል።
ክርስቶስ በእኔ ምክንያት ስለተሰቀለ እሱ እርግማን ሆነ፣ እኔ ደግሞ ጽድቅ ሆንኩ።
እሱ በእኔ ምክንያት እያልክ ራስህን ሸውድ። አዎ፣ ግን የተረገመ ነው ብለህ ታምናለህ። እኔ ግን የተባረከ ነው ብለህ የምናምነው ሱራ መርየም ላይ ያለው መሲሁ ምን እንዳለ፣ ወጀዐለኒ ሙባረከን አይነማ ኩንት፣ በየሄድኩበት ስፍራ የተባረኩኝ ሆንኩኝ እያለ የተባረከ አድርጎታል አምላካችን አላህ።
አንድ አይደለም ነው የምልህ። የእናንተን ኢሳ ዓለም አያውቅም።
አይገናኝም እንጂ እኔም እኮ እያልኩህ እኮ ነው፣ እያገዝኩህ እኮ ነው። አንተ የተረገመ ነው ብለህ ታምናለህ፣ እኔ ደግሞ የተባረከ ነው ብዬ አምናለሁ። ገብቶሃል አይደለ?
ተሰቅሏል ኢየሱስ ተሰቅሏል ብለህ ታምናለህ?
እነዛ ወንበዴ አይሁዶች አምላክ ያለህ አሳልፎ አልሰጠውም፣ አክብሮታል፣ ወስዶታል ብዬ ነው የማምነው። አንተ ግን ለነዚያ ለወንበዴዎች አሳልፎ ሰጥቶታል ብለህ ታምናለህ አይደለ? በጣም ያሳዝናል።
አምናለሁ።
ያውና በህይወትም እስካለ ሶላትን በመስገድ አንዴ እባክህን ወጀዐለኒ ሙባረከን አይነማ ኩንት የሚለው ያና በየትም ስፍራ ብሆን ብሩክ አድርጎኛል አለ። መሲሁ የተባረከ ነው። አንተ ጋር
ምናልባት ምናብ ያለውን እንጂ ትክክለኛው አይደለም።
ምን አልከኝ? ቆይ አንዴ ወደ እሱ እንመጣለን። ትክክለኛ አይደለም አለ። አይ ወደ እሱ እንመጣለን። እሺ።
መሐመድ መጥቶ ነው የነገረ። ከዛ በፊት ማንም የእናንተን አስተምሮ አያውቁም።
ቆይ አንዴ ተረጋጋ። ሙሐመድ አይደሉም የነገሩን፣ ሙሐመድ አደረሱ እንጂ እርሳቸው አይደሉም የነገሩን። አምላካችን አላህ ሱብሓነሁ ወተዓላ ነው የነገረን። ክርስቲያኖች እዚህ ጋር ነው ትልቅ ስህተት የምትሰሩት።
አላህ ነገረ ብሎ
እባክህን አዳም። እሺ ሙሴ ነብይ ማን የነገረህ አንተ?
መጽሐፍ ቅዱስ ይነግረኛል፣ እስራኤላውያንም ይነግሩኛል።
አልጠየቅኩም። ከሙሴ በፊት ሙሴ ነብይ መሆኑን የነገረህ አንድ ነብይ ማን ነው? ሙሴን የሚያውቀው ከዚያ በፊት አንድ።
ከማን በፊት?
ከሙሴ በፊት።
ከሙሴ በፊት ማንም አያውቀው።
የጌታ ሰው በራሳቸው ወጥመድ የሚያዙት። ስለዚህ ከነቢይ መሐመድ በፊት ማንም የሚያውቀው የለምና አልቀበልም ካልክ እርሱን ሙሴንም ከሙሴ በፊት ማንም የሚያውቀው የለምና መቀበል የለብህም ማለት ነው።
ቆይ ሙሴ ምን ብዬ
በራስ ቁና መሰፈር ማለት ይሄ ነው።
ሙሴን የመቀበል ግዴታ እኮ የለብኝም።
ሙሴን አትቀበለው?
እንዴ? ሙሴን የመቀበል ሙሴ እኮ ለእኔ እኮ አልተላከም።
ኧረ በፈጣሪ። እሺ ያ የሙሴን ነብይነት መጽሐፍ ቅዱስ እየተናገረ አትቀበልም ማለት ነው?
እኔ ሙሴ ነብይ አይደለም አላልኩም። ለእኔ ግን አልተላከም።
No፣ ነብይነቱን ታምናለህ አታምንም? አንተ ነብይነቱን ትቀበላለህ አትቀበልም?
አምናለሁ።
ነብይነቱን?
እኮ የሙሴን ነብይነት እቀበላለሁ። ነብይ ነው ብዬ አምናለሁ።
ስለዚህ እንዴት ተቀበልክ? ከሱ በፊት ማን መስክሮለት ነው የተቀበልከው?
አይ ከሱ በፊት መሰከረለት የለም፣ ግን ህዝቡ አለ ነው።
ስለዚህ ነቢዩ ሙሐመድን ከሱ በፊት የመሰከረለት ማን ነው የሚለውን ጥያቄ እዛው ቀቅላችሁ ብሉት። ምክንያቱም ነቢያቶችን ብትጠየቁ ከእርሳቸው በፊት ማን መሰከረላቸው ብታሉ አንድም የመሰከረለት የለም።
እናንተ ሁሉም ሙስሊም ናቸው ብላችሁ ታምኑ የለ?
እነማ?
እናንተ ማለት ነቢያቶች በሙሉ ሙስሊሞች ናቸው ብላችሁ ታምናላችሁ አይደል?
ጨረስክ? እሱን አሁን ሙሴን ማንም የመሰከረለት የለም አይደለ?
እኔ እኮ እንደዛ የምንለው እኮ እናንተ ሁሉም ነቢያቶች ሙስሊም ናቸው ብላችሁ ታምናላችሁ። ነገር ግን ከነቢዩ መሐመድ በፊት ያለው አንድ ነቢይ እናንተ የምታስተምሩትን የእስልምና ትምህርት ያስተማረ የለም።
የትኛው ምንድን ነው የእስልምና ትምህርት?
ለምሳሌ በእኔ እመኑ ላኢላሃ ኢለላህ ብላችሁ አምስቱንም pillar ኦች ያስተማረ ነቢይ የለም።
በደንብ አለ ብናሳየስ ከዛ ከገዛ መጽሐፍህ ላይ ባሳየህ አምስቱንም የእስልምና መሰረቶች ሻሃዳ ትይዛለህ?
ሻሃዳ ይዛለህ።
በጣም ጥሩ።
በፈጠራቸው አሁን ይህን ሰውዬ ቃል ገብቷል። ልብ በሉ። የእስልምና ትእዛዛት መሰረት ካገኘ ሸሃዳ ሊይዝ በጣም ጥሩ። የመጀመሪያው ትእዛዝ ምንድን ነው? አምላክ አንድና ብቸኛ መሆኑን ያንን ማስተማር ነው። ይሄን ነቢያቶች ኢየሱስም ሙሴም ሲያስተምሩ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው እያሉ ያስተምራሉ። ልክ እንዲሁ ደግሞ በነቢያት በአንዱ አምላክ ማመንና በነቢያት ነቢይነት ማመን ነው። መጽሐፍ ቅዱስ ላይ ቃል በቃል ምን ይላል? በእግዚአብሔርም እመኑ በነቢያቱም እመኑ ይላል። ቃል በቃል በቁርአን ላይ ይህ ቃል እናገኘዋለን። ፈአሚኑ ቢላሂ ወረሱሊሂ ይላል። በአላህ እመኑ በነቢያቱም እመኑ። ወይ ተረጋጋ። የመጀመሪያው ትእዛዝ አንዱን አምላክ ብቻ። እሺ ጥቅስ እናሳየው። አንድ ያሳየው።
እመኑ በነቢያትም ታሳየ።
በነቢያቱም እመኑ የሚል ጥቅስ አብሽር አሳያለሁኝ። በእግዚአብሔር እመኑ በነቢያቱም እመኑ የሚል ጥቅስ አሳያለሁ። አንድ አነስ አወጣለት። እሺ ሁለተኛ ዜና ምዕራፍ 20 ቁጥር 20 አውጣለት። በእግዚአብሔር እመኑ በነቢያቱም እመኑ። የመጀመሪያው የሻሃዳ ቃል በአንዱ በአላህ ማመን በነቢያትም ማመን የሚለው ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ። እሺ ሁለተኛ ዜና ምዕራፍ 20 ቁጥር 20። ሁለተኛ ዜና ምዕራፍ 20 ቁጥር 20 ያውና ምን ይላል? ማልደውም ተነሱ፣ ወደ ቱቄሄም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና በይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችሁ አለ። ያሰላም።
እዚህ ጋር ሻሃዳ እየያዙ ነው አሁን ይህን የሚሉት።
ኧረ እባክህን አንዴ፣ በአንዱ በአምላካችሁ እመኑ በነቢያቱም እመኑ የሚለው በነቢያቱም እመኑ የሚለው የቱ ጋር ነው አልከን። ያው እና እዚህ ጋር አሳየን።
እኮ አሳያ። ሻሃዳ ለመያዝ ነው ይሄንን ያሉት።
አሁን ጥያቄ እየቀየርሽ ነው። ሻሃዳ ለመያዝ ነው። የእስልምናን መሰረቶች አሳየን ያልከው አይደለ? ቀጥታ እያሳየን ነው።
እናንተ የእስልምና
በጣም ጥሩ። እባክህን አንዴ ሻሃዳ ማለት ምን ማለት ነው ታውቃለህ?
መሀላ ቃል ኪዳን ማለት ነው እስከምረዳው ከሆነ።
ምንም የሚያውቀው ነገር የለም። ግን ሻሃዳ ሻሃዳ እያለ ጥያቄ አትቀያየር። እነዚህን አምስቶች እናሳየህ አንድ ጊዜ። መሀላ ነው ላ መሀላ አይደለም ይሄ። አዳምጥ እሺ። አምስቶችን መሰረቶች እናሳየህ። ስለዚህ የመጀመሪያው መሰረት ምንድን ነው? ይሄኛው ነው። ሁለተኛው መሰረት ምንድን ነው ከተባለ ስግደት ነው። ነቢያቶች ለአንዱ አምላክ ይሰግዱ ነበር አይደለ?
በደንብ።
በጣም ጥሩ። ሶስተኛው መሰረት ምንድን ነው? ጾም መጾም ነው። ነቢያቶች ይጾሙ ነበር አይደለ? ለአምላክ።
በደንብ።
በጣም ጥሩ። ከዚያ በፊት ሶስተኛ ምንድን ነው? ምጽዋት ይሰጡ ነበር አይደል? ነቢያቶች ዘካ ከገንዘባቸው።
በደንብ።
በጣም ጥሩ። አምስተኛው ምንድን ነው? ወደ መካ በመሄድ ሐጅ ያደርጉ ነበር አይደል? ነቢያቶች እንደ መጽሐፍ ቅዱስ።
አያደርጉም።
ያደርጋሉ። አሁን ባሳየህ መጨረሻ ሻሃዳ ነው አይደል የቀረው። ስለዚህ አሁን መካ ሄደው ሐጅ እንደሚያደርጉ እናሳየው። አነስ አንዴ የአማርኛ አንተ እንትን አውጣለት፣ Bible እናውጣለት።
እናንተ ቆይ ቆይ ቆይ።
ልናሳይህ ነው ሐጅ እንደሚያደርጉ መካ ሄደው። እባክህ።
ወደ መካ እናንተ አምስተኛው pillar ኣችሁ ምንድን ነው? ወደ መካ ሄዳችሁ ከአባን መዞር አይደል? እሱ ነው የምታሳየኝ።
በቃ ወላሂ እሱ ነው የማሳይህ። ቀጥታ ቃል በቃል መጽሐፍ ቅዱስ ላይ።
ካዕባን የዞሩበትን አሳየኝ።
አዎ፣ ከዛ ሻሃዳ ነው አይደለ?
አዎ።
አዎ። አነስ አንድ ያውጣለት። ኦሪት ዘጸአት ምዕራፍ 5 ቁጥር 1 ያውጣለት። Bible Hub ላይ ግባና እንዳውጣለት። አይ ኦሪት ዘጸአት ምዕራፍ 5 ቁጥር 1። ምዕራፍ 5 ቁጥር 1። አዎ፣ ታች ጋር ግባና ወደዚህ Strong Word የሚል የለም፣ 2287 የምትለዋን ቁጥሯን ተጫናት። እታች እታች ታች 2280 ከታች ጋር። አዎ፣ እሱ ጋር ወደ አማርኛ ቀይርለት፣ ወደ አማርኛ ቀይርለት። እሱ ጋር ያለው
እንግሊዘኛው ላንበው፣ እንግሊዘኛው ላንበው።
እሺ አንብብ፣ ችግር የለም። ወደ መካ ሄዳችሁ ሐጅ አድርጉ የሚለውን ነው ማየት የሚፈልገው። ወረድ አድርገት እሱ ጋር ስለ ሐጅ ይናገር። ታች ታች ወረድ አድርግለት፣ ትንሽ አውርድለት፣ ትንሽ ትንሽ አውርድለት፣ ትንሽ አውርደው፣ ትንሽ አውርደው፣ እታች ትንሽ ትንሽ እስርህ ጣትህ አጠገብ አሁን እሱ ጋር እንትን በልለት ያ make a pilgrim to መካ ያ ሰላም ያውና ስጋር አነሳሳየው ያውና ይታያል። እሱ ጋር make a pilgrim to መካ፣ ወደ መካ ሂዳችሁ ሀጅ አድርጉ።
ይህ ምን ላይ ነው ያለው?
ኦሪት ዘጸአት ምዕራፍ 5 ቁጥር 1።
ኦሪት ዘጸአት
ምዕራፍ 5 ቁጥር 1 Bible Hub ላይ።
Hebrew ሲያሳይ
የ Hebrew ን ቀጥታ ወደ እንግሊዝኛ እዚያ ጋር ቀይር። ያውና የ Hebrew ቃል እዚህ ጋር አሽሃዱ አማርኛ አድርገው እኛ የምናንብበው እያሉ ነው። ወደ አማርኛ ቀይርላቸው። አንስ እዛው ላይ
አረብኛ እኮ ነው የሚለው።
ኧረ እንግሊዝኛ አብሽር፣ ወደ አማርኛ ቀይርላቸው እዛው ላይ።
Arabic ብሎ ነው የሚያወጣው።
ኧረ አብሽር ችግር የለውም። እንትን ላይ ያስቀምጥልሃል፣ በእንግሊዝኛ ያስቀምጥልሃል። አረበኛውን አይደለም። እዛው ላይ ወደ አማርኛ ቀይር ትችላለህ።
እንግሊዝኛው አለ እኮ እሱ።
እንግሊዝኛ አለ። ወደ አማርኛ እዛው ጋር ሌሎች እንዳዩት እሷን እንትን በልና በቃ make a pilgrim to መካ የሚለን translate አድርግላቸው። እዛ ጋር ያለ translate አድርገው።
አልመጣም አለኝ translation። እዚህ ኮፒ ብዬ ጎግል ላይ ልግባው።
ኮፒ አድርገውና ጉግል ላሳያቸው።
ይኸው translation።
ወደ መካ ሐጅ አድርግ። ያው ወደ አማርኛ
እኮ ብሎ ነው translate እኮ አድርጎ አለህም እኮ አይደለም፣ በአማርኛ ነው የነገረህ።
ኧረ እባክህ በእንግሊዝኛውም አለ እዛው ላይ።
እንግሊዘኛው አረብኛ የሚለውን ብሎ ነው ቅድም ያወጣው። Arabic ብሎ ነው ያወጣው።
እዚያው ላይ እንግሊዝኛ አለለህ እያለህ እኮ ነው ወገናችን እኮ በተለያዩ ቋንቋዎች ስትቀይረው ጊዜ ሀጅ ስለማድረግ ነው እየተናገረ ያለው። የአረብ ክርስቲያኖች አሉ ለምሳሌ አይደለ? ይሄንን መጥተው እዚህ ሲያነቡ ጊዜ ይህን ቃል ነው የሚቀመጥላቸው። የዓለም ላይ ያለ ክርስቲያን የሚጠቀምበት የራስህ Bible Hub ነው። እዚያ ላይ ስትገባ ጊዜ በእንግሊዝኛም በአረበኛም በሁሉ ቋንቋ ያስቀምጥልሃል። አንዳንድ ቦታዎች ላይ የሚገርምህ በአማርኛ ሁሉ ብሎ የሚያስቀምጥበት ጊዜ ቦታ አለ።
በቃ እሺ፣ ስለዚህ ይሄ ስንተኛው pillar ነው ማለት ነው?
ኦሪት ዘጸአት ምዕራፍ 5 ቁጥር ማነው? አምስተኛው የእስልምና መሰረት ነው እሱ።
ይሄ አምስተኛ የእስልምና መሰረት ነው። አራተኛው ምን ነበር?
ጾም መጾም።
ጾም መጾም። እነሱ ምን የሚል ጾም ነው የሚጾሙት?
ጾም ይጾማሉ ነው። ጾም አራተኛ የእስልምና መሰረት ነው።
እሺ፣ እናንተ ምን እነሱ ረመዳንን ጾመዋል?
አሁን ወደ ዝርዝር ጥያቄ እየሄድክ ነው።
እናንተ የምትጾሙት ረመዳንን ነው። የቀደሙት ሙስሊሞች ረመዳንን ጾመዋል?
ወደ ዝርዝር ትሄዳለህ። እኔ እሄዳለሁ፣ ችግር የለውም። ግን ወደ ዝርዝር እየሄድክ ነው።
ወደ ዝርዝር እየሄድኩኝ ነው።
እነዚህ መሰረቶቹ፣ እነዚህ ትእዛዛቶቹ አሉ። ግን በቃ ወደ ረመዳንን ማየት ፈልገዋል ይህ ሰውዬ። አዎ፣ ያለፉት ነቢያቶች እንደ መጽሐፍ ቅዱስ አሁንም surprise ነው የማደርግህ፣ ረመዳንን ወር ነበር ሲጾሙ የነበረው። ምን ትላለህ?
No፣ ረመዳን ወር ምን ማለት ነው?
ረመዳን ወር በጨረቃ ወራት አቆጣጠር ዘጠነኛ ወር ነው። ነቢያቶች መጽሐፍ ቅዱስ ላይ ሲቆጥሩ የነበረው በጨረቃ ወራት አቆጣጠር ነው። ዘጠነኛ ወርን ሲጾሙ እንደነበር ማስረጃ ላሳየህ።
ቆይ ቆይ፣ እናንተ ረመዳን የምትጾሙት ቁርአን የወረደበት ቀን ነው፣ ማን ቁርአን የወረደበት ወር ነው ብላችሁ ነው የምትጾሙት አይደል?
እየቀያየርክ ጥያቄ እየሄድክ ነው ወገናችን።
No ነው አይደለም።
ይህ ሁሉ ላለመስለም ነው አይደለ?
No፣ እኔ ምን እንዴ፣ አሁን እኮ የያዝነው እኮ እውነት ነው። እናንተ ረመዳንን የምትጾሙት
አምስቱን ትእዛዝ አሳየኝ። አሁን ወደ መካ ሄዳችሁ ሀጅ አድርጉ የሚለው ነው የቀረኝ። ከዛ ሻሃዳ አልከን ጨረስክ እና እሱን ካየህ በኋላ ደግሞ ተመልሰህ ጾሙ የትኛውን ወር ነው ሲጾሙ የነበረው? ወደ ጥያቄ ቀይር።
ይሄ መካን እንዳብራራሃት አራቱንም አላብራራኸው።
እሺ፣ አሁን ረመዳን ላሳየህ። እሺ፣ የረመዳንን ወር ሲጾሙ እንደነበር ነቢያቶች አሁን መጽሐፍ ቅዱስ ላይ ባሳየህ ሻሃዳ ትይዛለህ?
No አይደል? ረመዳን ወሩን እኮ ወሩ ላይ ሊጾሙ ይችላሉ፣ ችግር የለው። እናንተ ግን ወሩ ላይ የምትጾሙበት ምክንያት ቁርአን የወረደበት ብላችሁ ነው አይደል የምትጾሙት?
አይደለም፣ አይደለም።
ምን ብላችሁ ነው የምትጾሙት? ረመዳን የምትጾሙበት ምክንያት ምንድን ነው?
ያለፉት ነቢያትና ትውልዶቻቸው ታዘውበት የነበረ ስለነበረም ነው። ማስረጃ ነስተህ ከቁርአን።
እኮ እነሱ በቃ ዘጠነኛ ወር ላይ ስለጾሙ እናንተም ዘጠነኛ ወር እየጠበቃችሁ ትጾማላችሁ። ምክንያታችሁ ይሄ ነው።
አሁን ነቢያት በነቢያት መንገድ ላይ ስለሆነ ነቢያቶች ሲጾሙ እንደነበረ የረመዳንን ወር አላህ ስብሐነ ወተዓላ በቁርአን ላይ ይነግረንና ከዚያ በኋላ በዚያ ላይ እንደሆኑ አሁንም ላሳይህ ነው መጽሐፍ ቅዱስ ላይ ከፈለክ።
No፣ እኔ አሁን እየጠየቅኩ ያለሁት እናንተ ረመዳን የምትጾሙበት ምክንያት ቁርአን ስለወረደ አይደለም የምትጾሙት?
ኧረ አይደለም።
ቁርአን ስለወረደ አይደለም በረመዳን ወር የምትጾሙት?
ኧረ እባክህ አይደለም። ከሱ በፊት ነው ትእዛዙ ታዘዘና ከዚያ በኋላ ቁርአኑ ላይ አላህ ምን ይላል? شهر رمضان الذي أنزل فيه القرآن ይላል። ይህ ረመዳን ወር ማለት የቁርአን የወረደበትም ወር ነው ብሎ በዚያው አጋጣሚ እግረ መንገድ ነገረን እንጂ ቁርአን ስለወረደ ነው የምትጾሙት ረመዳንን ብሎ አልተናገረም።
እሺ ታዲያ የምትጾሙበት ምክንያት ለዚህ ነው የሚል እስኪ ከቁርአን አሳይ ምክንያቱ።
በጣም ጥሩ። يقول الله سبحانه وتعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ እነሆ ጾም በእናንተ ላይ ተደነገገ ይላል አምላክ አላህ ራሱ። ከእናንተ በፊት የነበሩ አማኞችም ላይ ተደንግጎ እንደነበር ይላል። ከእኛ በፊት የነበሩ ነቢያቶች ላይ ሁሉ ተደንግጎ እንደነበር ይሄንን የረመዳን ወር ለእኛም ደነገገው። ያ ነው እኛ የነቢያት
ቆይ ቆይ፣ ረመዳን መሆኑን በምን አወቅ?
እዛው ላይ አላህ ስብሐነ ወተዓላ ምን አለ? شهر رمضان አለ፣ የረመዳንን ወር ብሎ ተናገረ።
እስቲ አሳየኝ። እስቲ የአማርኛን ቁርአን።
እና በእናንተም ላይ ተጻፈ ወይም ተደነገገ ይለናል። ተደነቁ ልትጠነቀቁ ይከጀላልና ማለት ጌታችን አላህን ልትፈሩ ይከጀላልና አለ። እንግዲህ የአምልኮ ግባቸውና ዓላማቸው ምናምን ምንድን ነው? ፈሪሃ አምላክ አላህን ያወርሱን ዘንድ ነው። ስለዚህ ያንን አላህ ከተናገረ በኋላ የትኛው ወር እንደነበረ ሲጾሙት የነበረው እነዚያ እኛም የታዘዝነው ቀጥሎ ሲናገር ምን ይላል? شهر رمضان ይላል። የረመዳን ወር የሚለውን አሳየ እያለ ነበር። አሳየው አንዱ 85 ላይ ግባ። 85 ላይ ያውና ምን ይላል? እንድንጾም የተደነገገ ወር የረመዳን ወር ይላል። ወደ አማርኛ አድርግለት፣ ወደ አማርኛ ያና እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ሰዎች መሪ ከቅን መንገድ እውነትን ከውሸት የሚለይም ይላል። ገላጮች እንቅልፍ ቁርአን የተወረደበት የረመዳን ወር ነው እያለ ይናገራል። ወሩ
ቁርአኑን አሁን እኮ ጾሙን የምትጾሙ ቁርአኑ የተወረደበት የረመዳን ወር ነው ማለት ነው።
እኮ ቅድም ምን እያልኩ ነበር? ቁርአን ስለተወረደበት ነው ረመዳንን ጾሙ የተባላችሁት አልከን። አይደለም፣ እንደሱ ያለው ምንድን ነው ብዬ መልሼ እንዴት አስረዳሁ? እንድንጾም የታዘዝነው የቀደሙት ነቢያቶችና ትውልዶቻቸው ስለታዘዙ በዚያው መንገድ ላይ ልክ እንዲሁ ደግሞ በእግር መንገዱን በዚሁ አጋጣሚ ቁርአን የተወረደው በረመዳን ወር እንደሆነም ነግሮናል ስለህ ነበር።
ስለ እግረ መንገድ ያወራል። ስለ እግረ መንገድ ያወራል።
እግር መንገድ ብሎ የተጻፈ ፈልገህ ነው? እንደሱ ሳይሆን እየተናገረ ያለው አላህ ስብሐነሁ ወተዓላ በአውዱ አውድ ለማለት ነው። እግር መንገድ ማለት እዚያው ጋር አውዱ ላይ ስታነበው ጊዜ በዚያው አጋጣሚ ቁርአንም የተወረደው በረመዳን ወር እንደሆነ እየነገረን ነው።
እንድትጾሙ ያለ ለምን አወጣው?
እንትኑን አሳየኝ፣ የቁርአኑን አሳየኝ።
አዳምጥ እባክህን፣ አንዴ ለጠየቅከው ጥያቄ። ረመዳንን ወር የሚል አለ ወይ ብለህን ነበር በጾሙ በታዘዘ ጊዜ አይደለ? ያው ረመዳንን ወር ብሎ አስቀምጦታል። ስለዚህ ያለፉት ህዝቦችና እኛ የምንጾመው የረመዳን ወር መሆኑን አሁን አገኘህ አላገኘህም?
እንዴ አግኝቻለሁ። Purpose ኡ ግን እናንተ ቁርአን ወር ነው የምትጾሙት።
ኧረ እባክህ እንደዛ አይልም። ቁርአን ስለተወረደበት ነው የምትጾሙት አይልም። እንደሱ አይደለም የሚለው። በዚህ አጋጣሚ አላህ ስብሐነሁ ወተዓላ ቁርአንም የተወረደው በዚህ ወር ነው እያለ እየነገረን ነው። ይሄ ብቻ አይደለም።
አይልም፣ የሚል የለም።
ያው ይላል ያው
እሺ እስቴት አለ
ቁርአን የተወረደበት እያለ ይነግረናል። ያው ቁርአን የተወረደበት ወር
ረመዳን ወር ስለወረደ አይደለም የምትጾሙት። እናንተ እኮ እኔ እኮ ይኸውልህ እኔ እኮ እያልኩኝ ያለሁት ምን መሰለህ፣ እናንተ ረመዳንን የምትጾሙት ቁርአን የወረደበት ወር ስለሆነ ነው አልኩ።
አይደለም።
አይ አንተ ደግሞ አይደለም አልክ።
አዎ እንደሱ አይደለም።
እንዴት ነው? ስልክን ትንሽ ራቅ አድርግልኝ።
አድርግልህ። ጾምን ለምን እንደታዘዝን ከላይ ያስቀምጥልሃል ወገናችን። እናንተ ያመናችሁ ሆይ የሚለው ትእዛዝን አስመልክቶ የመጣው ነው። ለምን ቁርአን ስለተወረደበት ነው እንድትጾሙ ያዘዝኳችሁ አላለም። እዚያ ጋር እኔ
እናንተ የምትጾሙበት ወር ረመዳን የወረደበትን ወር ነው አለ።
አዎ፣ ስለዚህ እሱ ማለት ምንድነው? ቁርአን ስለተወረደበት ነው የምትጾሙት እያለ አይደለም። ገብቶሃል አይደለ? ቁርአን የወረደው መቼ ነው ቢባል መልሱ ምንድነው? በረመዳን ወር ነው መወረድ የጀመረው። ነብዩ ሰለላሁ ዐለይሂ ወሰለም።
እሺ እንደዛ ከሆነማ የቀደሙ ነቢያቶችም እኮ በረመዳን ስለጾሙ ነው በረመዳን ጾም የሚልበት እኮ አይደለም። ማለትም ደግሞ ዘጠነኛ ወርን ስለጾሙ አይደለም። ዘጠነኛ ወር
ከላይ ያለህ ነው። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ፣ ከእናንተም በፊት በነበሩ ህዝቦች ላይ ተደንግጎ እንደነበር ይለናል። የቀደሙት ነቢያት ህዝቦቻቸው ሲጾሙ የነበረው በዚሁ ወር ነው። አሁንም እኛ የታዘዝነው ጾመን በዚሁ ወር ነው። በዚሁም ወር ልክ እንዲሁ ቁርአንም ወርዷል እያለ እየነገረን ነው አላህ ሱብሓነሁ ወተዓላ። ስለዚህ
አንድ ተመልሼ የመጣው ሰላት ልስገድና አፎን።
እሺ የቀደሙ ነቢያቶች ህዝቦቻቸው ዘጠነኛ ወሩን የጾሙበትን አሳይ።
መጽሐፍ ቅዱስ ላይ ላሳይ።
እሺ ህዝቦቻቸው ዘጠነኛ ወርን የጾሙበትን አሳይ።
ኧረ አብሽር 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 አብሽር። ዘጠነኛ ወር እንደጾሙ ማየት ፈልጋል፣ አሳያለሁ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬን ቅን ነው፣ በማስረጃ እንጂ ያለ ማስረጃ አልናገርም የሚለውን።
ሁሱ ከነገርከኝ እኔ ማውጣት እችላለሁ። እሺ።
አይ እሺ። እሺ፣ ዘጠነኛው ወር እንደ ጾሙ ነቢያቶች ያለፉት የታወጣለህ መሰለህ? ኤርሚያስ 36:9፣ ኤርሚያስ 36:9። ነቢዩ ኤርሚያስን ታውቀዋለህ አይደለ?
በደንብ።
አዎ፣ ከ8 ጀምረን እናነበዋለን።
ኤርሚያስ 36:9 ነው ያልከኝ?
ኤርሚያስ 36:8፣ ከ8 ጀምረን እናንብበው። ነቢዩ ኤርሚያስ ከአምላኩ ከእግዚአብሔር የተቀበለው ትእዛዝ የዘጠነኛው ወር ህዝቦች እንዲጾሙ አዋጅ ያወጀበት የተናገረበት የአምላክ ቃል በቤተ መቅደስ እንትን ያለበት ያን ሁሉ እንዳጠቃላይ የአምላክን ትእዛዝ የተቀበለበት እና ተመልከቱ፣ ምን ይላል? የኔርያም ልጅ ባሮክ ነቢዩ ኤርሚያስ ያዘዘውን ሁሉ አደረገ። በእግዚአብሔርም ቤት የእግዚአብሔርን ቃል በመጽሐፉ አነበበ ይላል። የማንን ቃል? እግዚአብሔርን ቃል። በማን ቤት? በእግዚአብሔር ቤት። ማን? ነቢይ ኤርሚያስ። እንዲህም ሆነ በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም በአምስተኛው ዓመት በዘጠነኛው ወር በኢየሩሳሌም የተቀመጡ ሕዝብ ሁሉ ከአይሁድም ከተሞች ወደ ኢየሩሳሌም የመጡ ሕዝብ ሁሉ በእግዚአብሔር ፊት ለመጾም አዋጅ ነገሩ ይላል። በስንተኛ ወር?
በዘጠነኛ ወር።
ጌታ የሆነ
ዘጠነኛ ወር እንደጾሙ ነግረኸኛል። አንድ ሁለተኛ ነገር ደግሞ የቀደሙን የሸሃዳውን ነግረኸኛል።
እሺ።
አሁን ሶስተኛ ደግሞ እናንተ በቀን አምስቴ ትሰግዳላችሁ፣ እነሱ በቀን አምስቴ የሰገዱበትን አሳዩ።
እሺ፣ አንድ ጊዜ።
እሺ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚገርማችሁ መልአኩ ጅብሪል ዐለይሂ ሰላም ገብርኤል መጥቶ አሰገዳቸው። ካሰገዳቸው የአምስቱን አውቃት ትእዛዝ መልአኩ ገብርኤል መጥቶ አሰገዳቸውና ምድር ላይ ትእዛዙን ከአላህ ዘንድ ተቀብለው ከመጡ በኋላ ሙሐመድ ሆይ አላቸው፣ ይሄ አምስት ጊዜ የምትሰግዱበት ይሄ ለአንተና ከአንተ በፊት ለነበሩ ነቢያት ሁሉ ተደንግጎ የነበረ ጊዜ ነው አላቸው። ቃል በቃል ይሄን ሐዲስ ላሳየ። መልአኩ ገብርኤል መጥቶ ለአንተና ከአንተ በፊት ለነበሩ ነቢያት ሁሉ የተደነገገ ድንጋጌ ነው አላቸው። ራሱ ተግባሩን ካሳያቸው በኋላ ገብርኤል የነቢያት ሁሉ አስተማሪ ነው ብለን እናምናለን። ከአምላክ ዘንድ እየተላከ ነቢያትን በምን መልኩ አምልኮ ማድረግ እንዳለባቸው የሚያስተምራቸው ቃልን የሚያደርስላቸው ከአምላክ ፊት ቆሞ ቃልን ተቀብሎ እሱ ነው። እና ይህንን ሐዲስ ላሳየህ።
እኮ ሐዲሱ ላይ የቀደሙት እስራኤላውያን በቀን አምስት ይሰግዱ ነበር።
አዎ።
እስራኤል በቀን አምስት ይሰግዱ ነበር።
አዎ።
ለሱ ምንድን ነው ማረጋገጫው?
ቃል በቃል መልአኩ ገብርኤል የተናገረውን ነው።
እኮ ስለ አሁን መልአኩ ቅዱስ ገብርኤል የተናገረው በቀን እስራኤላውያን አምስት ይሰግዱ እንደነበረ እሱን የምታሳየኝ ወይ ከቁርአን ነው ወይስ ከሐዲስ ነው?
ከሐዲስ ራሱ ገብርኤል ነው የተናገረው። እዚህ ጋር ማንም ሌላ አይደለም። አብሽር፣ ነቢዩ ሙሐመድም አይደሉም። እርሳቸው አዳማጭ ብቻ ናቸው። ገብርኤል ምን አላቸው? ሙሐመድ ሆይ ለአንተም ከአንተ በፊት ለነበሩ ነቢያቶች በዚህ አሁን በምሰግድበት በአምስቱ ጊዜያት በእነዚህ ጊዜያት ነበር ሲሰግዱ የነበረው ብሎ ቃል በቃል የተናገረበትን የገብርኤልን ቃል ነው የማሳየው።
እኮ እሱን የምታሳየኝ ከ Islamic source ነው አይደል?
ከመልአኩ ገብርኤል ንግግር እስከ ዛሬ ነቢዩ ሙሐመድ ነው እና የተናገረው ማን አንቀበልም ትሉ ነበር። ገብርኤል ራሱ የተናገረበትን እያልኩኝ ነው አሁን።
ገብርኤል የተናገረው እኮ በሐዲሱ ነው አይደል?
አዎ፣ ገብርኤል የተናገረውን ቃል ላሳየህ ነው። ትቀበላለህ?
ያው እኮ ነው የምታሳየኝ። አሁን ልክ የቀደሙትን ከመጽሐፍ ቅዱስ ነበር ስታሳየኝ የነበረው ሻሃዳውንም ረመዳኑንም።
ቦታ ላይ ምንድን ነው አሁን ቆይ አዳምጥሽ። ነቢያቶች ይሰግዱ ነበር፣ ነቢያቶች ይሰግዱ ነበር። ስግደት የሚለውን አንተ ተቀብለሃል፣ ገብቶሃል አይደለ? አሁን አምስት አውቃት ሶላት መሆኑን መልአኩ ገብርኤል የተናገረውን እነግርሃለሁ። ከተቀበልክ ተቀበል፣ ካልተቀበልክ እኔ አላስገድድህም። ከዚህ
ስለዚህ ከመጽሐፍ ቅዱስ አታሳየኝም ስንቴ ይሰግዱ እንደነበር።
ይሰግዱ ነበር ነቢያቶች ለዚያ ለአንዱ አምላካቸው የሚል ቃል በቃል መጽሐፍ ቅዱስ ላይ እናሳያለን።
እኔ እኮ አይሰግዱም እኮ አላልኩኝም። እናንተ አምስቴ ነው አሁን የምትሰግዱት፣ እነሱ ስንቴ ነበር የሚሰግዱት?
ከዛ በላይ ከአምስት ጊዜም በላይ ልንሰግድ እንችላለን። ችግር የለውም። ምን ነው እሱ ጋር አሁን ግር የለውም።
ቆይ እናንተ አምስቴ ነው አይደል በቀን የምትሰግዱት?
ከዚያም በላይ እንሰግዳለን። እሺ
ከዛም በላይ ልትሰግዱ ትችላላችሁ።
እንችላለን። አዎ። ግን ምንድነው ለዚያ ለአንዱ አምላክ ይሰግዱ ነበር ወይ ነቢያቶች ስግደትን? አዎ ይሰግዱ ነበር ስግደትን ለአንዱ አምላክ።
እኮ እኔም እኮ አይሰግዱም። እሱማ በየሃይማኖቱ ይሰገዳል፣ በየሃይማኖቱ ይሰገዳል።
የሌሎች ሃይማኖት ማስረጃ ትጠቀም። አሁን የነቢያትን መንገድ ይዘዋል ወይ እስልምና እያልክ እነዚያን እየጠየቅክ ነው። እነዚህ ነቢያት አዳምጥ፣ ለአንዱ አምላክ ይሰግዱ ነበር፣ ያንንም ያስተምራሉ። ገብቶሃል አይደለ? ነቢያቶች ሁሉ ለአንዱ አምላክ እንደሰገዱ ለአንዱ አምላክ ስግደትን እንዳደረጉ ከመጽሐፍህ ላይ እናሳይሃለን። ለዚያ ብቻ እንዲሰገድም እንዳዘዙ ማለት ነው።
እኮ አምስት ይሰግዱ እንደነበር እስቲ ከመጽሐፌ ላይ ያሳይ።
አምስት ጊዜ ምናምን እንደዚህ ጊዜ እንትን ገደብ አልተደረገም። ለዚያ ለአንዱ አምላክ እንደሚሰግዱ ግን እናሳየ።
መቼ ነበር ገደብ የወጣለት?
ገደቡ በዚህ ጊዜ ነው ተብሎ አልተነገረም። ይኸውልህ ከመልአኩ ገብርኤል ንግግር ሳሳየህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሲያሰግዳቸው በእነዚህ ጊዜያቶች ነቢያት ያለፉት ነቢያቶችም ተደንግጎላቸው ነበር ብሎ ተናግሯል። ገብቶሃል? መጽሐፍ ይሄን ነገር አልተናገረም ማለት ጉድለቱን እንጂ የሚያሳየው የሆነ የያዘው ነገር የለም። ገብቶሃል አይደል? ያንን ነገር መጣና መልአኩ ገብርኤል ገለጸው። ለእነዚያ ለነቢያት አንተ መጽሐፍ ላይ ይገለጥላቸዋል ብለህ ያ ገብርኤል መጥቶ ቃል በቃል ለነቢያቶችም ሁሉ በዚህ ጊዜ ነበር የታዘዙት ብሎ ገለጸው። እሱ
እንዳናራዝመው በቀን በስንቴ ነው minimum መስገድ የሚቻለው? Minimum በእናንተ አስተምሮ?
ደስ ያለህን መስገድ ትችላለህ።
Minimum፣ maximum ሳይሆን minimum።
ደስ ያለህን መስገድ ትችላለህ። አልተገደበም። አ
አንዴ አንድ ሙስሊም ሰው ጤነኛ ሆኖ በቀን አንዴ ሰግጄ አይ በቃ አምስት ያልሰግድ ማለት ይችላል?
አይችልም። መስገድ አለበት።
እኮ አይ እሱ ነው፣ አልሰግድም ማለት ሳይሆን በቀን አንዴ ብቻ መስገድ ይችላል?
አይችልም።
ስንቴ ነው መስገድ ያለበት?
በቀን አምስት ጊዜ አምስቱን አውቃት ሶላት መስገድ አለበት። ከዚያ በላይ ግን አልተገደበበትም። እንደፈለገ ያክል መስገድ ይችላል። ችግር የለም።
ያልኩህ እኮ እኔም እኮ አሁን እኮ ያልኩህ እሱ ነው። በቀን ከአምስት በላይ መስገድ ልትችል ትችላለህ፣ ግን minimum ጤነኛ ከሆንክ አምስቴ መስገድ አለብህ አይደል?
ከጥያቄ ጋር ምን አገናኘው ይሄ?
በጣም ጥሩ። የሚያገናኘው ምን መሰለህ፣ ከመጽሐፍ ቅዱስ በትንሹ በትንሹ በቀን አምስት መስገድ እንዳለበት አሳይ።
ያንን የማሳየት ግዴታ እኮ የለብህም። አንተም ራሱ ትልቅ ቆይ እንዳዳምጥ የአምልኮ መሰረት አለ የለም ነው ጥያቄው። እነዚህ ነቢያቶች ለአንዱ አምላክ አዳምጥ አንድ ጊዜ በቁርአን ላይ ስትመጣ ጊዜ እንዳውም አምስት የሚል ቁጥር አልተቀመጠም። ገብቶሃል አይደለ? ለአንዱ አምላክ ስግደትን አድርጎ የሚል ነው ያለው። ይሄ ትእዛዝ መጽሐፍህ ላይ አለ ወይንስ የለም? መልስ።
አለ፣ መስገድ አለብህ አለ
ነው እያለ ያለው ገብቶሃል አይደል? ያንን ዝርዝሮቹን ሩኩ አለ ወይ፣ ስጁድ አለ ወይ፣ ረካ አለ ወይ ብለህ ብትጠይቅ እሱን አታገኝለትም። ግን ለዚህ ለአንዱ አምላክ መስገድ የሚለው የእምነታቸው መሰረት እንደነበረ መጽሐፍህ አረጋግጦታል። እሱንም አንተ ታምናለህ። እሱ ነው።
Okay። ስለዚህ በቃ አሁን እንዴት ነው ስግደቱ ላይ pillar ሊሆነን አይችልም ማለት ነው።
የተለያየ አሰጋገድ እንደዚህ ሊያዛቸው ይችላል ወይ ብለህ ውሰድ፣ ችግር የለውም። ነገር ግን ለዚያ ለአንዱ አምላክ ስገዱ የሚለው ትእዛዝ በቁርአን ላይ ቃል በቃል ምን መሰለህ? وأقيموا الصلاة ስግደትን ለአንዱ አምላክ አድርጉ የሚል ትእዛዝን ይዟል። ይህ የእስልምና መሰረት ነው። አዳም ተረጋ በል። ቃል በቃል በያል መሰለህ ነቢያችን صلى الله عليه وسلم የእስልምና መሰረት ሲናገሩ بني الإسلام على خمس አሉ። እስልምና አምስት ዋና ዋና መሰረቶች ላይ የተገነባ ነው ካሉ በኋላ شهادة أن لا إله إلا الله وأن محمدا رسول الله ይህን ተቀብለሃል። ሌላኛው ምንድነው? وإقام الصلاة ማለት ነው። إقام الصلاة ማለት ምን ማለት እንደሆነ ታውቃለህ?
ምን?
وإقام الصلاة ሶላትን መስገድ ስግደትን ማድረግ ማለት ነው። ይሄ ነው ትእዛዙ ይላል። ይሄ መሰረት መጽሐፍ ቅዱስ ላይ አለ ወይንስ የለም?
መስገድ አለ።
አይ፣
ስንቴ እንደሆነ ግን የለም።
እነዚህ መሰረቶች ቃል በቃል የተነገሩት እዚያ ጋር አሉ። እሺ።
እሱ ስንቴ እንደሆነ ግን የለም።
ምን?
ስንቴ እንደሆነ ግን የለም።
መሰረቱ አለልህ። ለምሳሌ መሰረቱ አለ። ያን ነው መሰረቱ። ዋና ያ ስግደትን ለአንድ አምላክ ማድረግ ነው የሚለው የእስልምና መሰረት። ይሄ መሰረት አለ ወይ መጽሐፍ ቅዱስ ላይ አለ? አዎ። ያንንም ማስተጋገዳቸው ሁሉ ተቀምጧል። ለምሳሌ ሶላት ስንሰግድ ጊዜ እንቆማለን። ከዚያ በኋላ በጉልበት መንበርከክ፣ ከዚያ በግንባር በመደፋት፣ እነዚህ ናቸው የአምልኮ ስርዓት። ኢየሱስ ክርስቶስ በእነዚህ መንገድ ነበር አይደል አምልኮን ሲፈጽም የነበረው?
እናንተ በምትሉት መልኩ ኢየሱስ ክርስቶስ በቀን
አዎ፣ ልክ እንደኛ ነበር አይደል? ኢየሱስ ሲሰግድ የነበረው ልክ እንደኛ ነው አይደለ? ሴፍ እውነት እንትን አለ
እንደናንተ ማለት እንደ ማንኛውም
ነው። እንደ መጽሐፍ ቅዱስ ኢየሱስ ክርስቶስ ሲሰግድ የነበረው ልክ እንደኛ እንደ ሙስሊሞች ነው አይደለ?
በምን አወቅ? እንዴት ነው? እንደ ይሄ በሽንቶይዝም እንደሚሰግድ እንደሚሰግድ
መጽሐፍ ቅዱስ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ልክ እንደኛ የመጀመሪያው ልክ እንደኛ እንደምንሰግድ በጉልበቱ በመንበርከክና በግንባሩ በመደፋት ልክ እንደኛ ነበር ሲጸልይ የነበረው። ይሄን አታውቅም እስካሁን?
ማንም እንደሱ ነው የሚሰግድ። እናንተም ማንም ስግደት ሲባል እንደሱ ነው የሚሰገድ።
በቃ ጥሩ። ስለዚህ የእኛ አሰጋገድ ልክ ክርስቶስ ኢየሱስ ክርስቶስ ለአምላኩ ሲሰግደው እንደነበረ ነው የምንሰግደው። የሚገርማቸው ለመጸለይ በምትፈልግ
እሱ ወደ ወደ አባቱ ነው የሰገደው።
ወደ አምላኩ ነው ወደ አምላኩ ነው።
ወደ አባቱ እንቶ ወደ አባቱ ነው የሰገደው። ወደ አባቱ አምላኩም ነው የሰገደው። አንተ ወደ ኢየሱስ አባት አትሰግድም።
አዳምጥ አንድ ጊዜ። አንተ ኢየሱስ ክርስቶስ ወደ አምላኩ አልነበር እንዴ ሲሰግድ ነበር?
አምላኩም አባቱም ነው።
ስለዚህ ኢየሱስ ክርስቶስ አምላኩን ያመልከዋል አይደለ?
አዎ።
ጌታ ሰው መለኮትም አምላክ ኢየሱስ ክርስቶስ ሰውም መለኮትም ነው አይደለ? ስለዚህ አምላክ አምላክን ሲያመልክ ነበር።
አምላክ በስጋ ሲያመልክ ነበር፣ ያመልካል ደግሞ።
አምላክ አምላኩን ያመልካል።
አምላክ በስጋው ያመልካል።
አምላክ በስጋ ያመልካል የሚል አለ መጽሐፍ ቅዱስ ላይ ወይንስ አምላክ ያመልካል ነው የሚለው?
ሁለቱም የለም። አምላክ አምላክን ያመልካል የሚል የለም። አምላክም በስጋ ያመልካል የሚል የለም። ሰው ስለሆነ
ኢየሱስ ክርስቶስ ምንድን ነው?
ሰውም አምላክ ነው።
ሰውም አምላክም ነው የሚለው የቱ ጋር ያለው?
ቃል ስጋ ሆነ የሚል።
አልጠየቅኩም። ሰውም አምላክም ነው ኢየሱስ የሚል የት ጋር ነው ያለው?
ዮሐንስ 1 እንደምናንበው።
ኧረ እባክህን፣ ኢየሱስ ክርስቶስ ቃል በቃል እሺ እኔ ሰው ነኝ ብሏል አላለም?
ብሏል።
ብሏል። ልክ እኔ ሰው ነኝ ብሎ ቃል በቃል እንደተናገረው እኔ አምላክ ነኝ ብሏል አላለም?
እኔ አምላክ ነኝ ብሎ አልተናገረም። የአምላክ አይነት ክብር ይገባኛል ብሏል። የአምላክ ክብር ይገባኛል ብሏል። ትቀበላለህ?
እኔ አምላክ ነኝ አላለም ኢየሱስ ክርስቶስ። ሌላ ጥያቄ።
የአምላክ ክብር ይገባኛል።
ተረጋጋ። ኢየሱስ ክርስቶስ ለአምላኩ ይገዛል አይገዛም?
መልስልኝ። የአምላክ ክብር ትቀበላለህ?
ጥያቄያችን እሱም አይደለም ርዕሳችን። አምላክ ለአምላክ አምልኮ እያወራን ነው። አንድ ጊዜ እባክህ፣ አምላክህ ኢየሱስ ክርስቶስ ለአምላኩ ይገዛል አይገዛም?
ጠየቅ አይደል? አሁን ከርዕሳችን ያልሆነ ጥያቄ ጠየቅ።
አንድ ጊዜ ነኝ፣ አንድ ጊዜ ኢየሱስ ክርስቶስ ለአምላኩ ይገዛል አይገዛም? እንደ መጽሐፍ ቅዱስ።
መልስልኝ። አንተ የሚጠየቁ የአምላክ ክብር ይገባኛል ብሎ ተናግሯል አልተናገረም?
የአምላክ ክብር ይገባኛል አላለም። ያው መለስኩ።
እሺ፣ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ተናግሯል ብሎ ኢየሱስ ክርስቶስ አልተናገረም?
አገናኘውስ? እግዚአብሔር አከሌን አክብሩ እያለ ይናገራል ብዙ ቦታ ላይ። እሱ ሳይሆን አሁን ጥያቄያችን የአምላክ ክብር ይገባኛል ብሏል ኢየሱስ። መልስ፣ አንተ በጠየቀው ላይ ያዘ። የአምላክ ክብር ይገባኛል፣ የአምላክ ክብር ይገባኛል የቱ ጋር ነው ያለው?
ብሏል። ብሏል፣ ተናግሯል።
ምዕራፍ የቱ ጋር ነው ያለው?
ሰዎች ሁሉ
የቱ ጋር?
ዘንድ።
የቱ ጋር?
እሺ ላውጣልህ።
አይ ልብ በሉ፣ ለአምላክ ፈልገው። እሺ ተነው።
እሺ።
አሳዩን ሻሃዳ ይዛለህ ብሎ ሳይዝ ቀረ።
አለው።
አውጣ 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 አውጣ፣ የተጠየቀውን አውጣ። እሺ ዮሴፍ አለ?
አማን ነው።
ሰላም ነው። እንዴት ነህ?
አለን።
አለ። ክርስቲያን ነህ?
አዎ።
ዮሐንስ።
እሺ ለምንድን ነው ክርስቲያን የሆንከው? እግዚአብሔር ክርስቲያን ሁን ብሎህ ነው ክርስቲያን የሆንከው ወይንስ ደስ ስላለህ ነው ክርስቲያን የሆንከው?
ክርስቲያን የሆንኩት ከቤተሰብ፣ በዋነኝነት ከቤተሰብ ስለወረስኩት ነው። ግን አንዳንድ እስልምና ላይ nonsense የሆኑ ነገሮች ስላሉ ያው እስልምና ክርስትና ሆኜ ብቆይ ይሻላል ብዬ በሚል።
ምን አገናኘው? ምን አገናኘው? ስለ እስልምና አልተጠየቅ ገና ነህ፣ አትፍራ።
አልተጠየኩም፣ ግን nonsense ነገር አለ ነው የምልህ።
ወይ አትፍራ፣ እስልምና አታንሳው። አልተነሳም ስለ እስልምና። ለምን ክርስቲያን ሆንክ ነው ጥያቄው። መጽሐፍ
ክርስትና ነገርኩህ እኮ መጽሐፍ ቅዱስ ይኸውልህ።
Hello ዮሴፍ፣ እግዚአብሔር መጽሐፍ ቅዱስ ላይ ክርስቲያን ሁኑ ብሎ ነው ክርስቲያን ሆንክ?
አላለም።
በራስህ?
አላለም።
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 እሺ እግዚአብሔር ክርስቲያን ሁኑ አላለም። ነቢያቶችስ አንዲት ቦታ ላይ ክርስቲያን ሁኑ ብለዋቸዋል ወይንስ አላሏቸውም? መጽሐፍ ቅዱስ ላይ?
አላለም።
አላሉ። ያ ሰላም። ስለዚህ የነቢያትና የአምላክ ትምህርት ያልሆነ ትምህርት ሰይጣናዊ ትምህርት ነው። እባካችሁ አስተውሉ።
ሁሱ ይሄንን መልስልኝ።
መልስ።
ታዲያ ለመያዝ 5:22ን አንብብልኝ።
አንድ ተረጋጋ፣ አንድ ተረጋጋ ዮሴፍ። ስለዚህ አምላክም አላዘዘህም ነቢያትም አላዘዘህም። ታዲያ ለምንድን ነው ክርስቲያን የሆንከው?
ሌላ ጀመርክ፣ ሌላ።
እባክህ።
ኢየሱስ ይኸውልህ፣ ለኢየሱስ ስጸልይ ይመለስልኛል፣ መልስ አገኛለሁ ስጸልይ።
እሺ፣ ኢየሱስስ ወደ ማን ነበር የሚጸልየው?
ወደ ፈለገበት ስጸልይ እሱ አይደለም point ኤ። ይኸውልህ፣ ስጸልይ ይመለስልኛል።
አይደለም፣ አንድ ጊዜ ኢየሱስ ክርስቶስ ወደ ማን ነበር ሲጸልይ የነበረ?
ወደ አብ።
ወደ አምላኩ ይጸልይ ነበር?
ወደ አብ።
ወደ አምላኩ ይጸልይ ነበር አይጸልይም? ኢየሱስ?
ይጸልያል።
አምላክ ወደ አምላክ ይጸልያል?
ይኸውልህ ላስረዳ። እሺ፣ ስለ Trinity ታውቃለህ?
የለማ መጽሐፍ ቅዱስ ቤተ ክርስቲያን ነው ያለው። ያ تعاليم الكنيسة وليس تعاليم الكتاب المقدس። የመጽሐፍ ቅዱስ ትምህርት ሳይሆን የቤተ ክርስቲያን ትምህርት ነው ስላሴ።
እሺ ይሁን፣ ግን ዞሮ ዞሮ እሺ ቆይ ይመለስልኛል።
ምንድን ነው የሚመለስልህ?
በጣም ብዙ ነገር ተመልሶልኛል። አሁን ወደ እሱ personal ጉዳይ አልገባም፣ ግን ሰው ይኸውልህ በስመ አብ በወልድ ተብሎ በእንትን በተባረከ ጸበል ሲድን አይቻልም።
የህፃን እንትን አትሄዱ እንጂ አንድ ሂንዱይዝም መጥቶ እኔ በከብት ሽንት ተፈውሻለሁኝ አግኝቻለሁኝ እና ስለዚህ ከብት አምልኮ ትክክል ነው ቢል
እሱን አይደለም፣ በጸበል ይኸውልህ፣
ለምንድን ነው የሚለየው?
በኢየሱስ ስም የተባረከ ጸበል ሰው ሲፈውስ አይቻልም።
ያ ነገር እውነት መሆኑን ያሳያል ወይ? እባካቸውን መጽሐፋቸውን አንብቡ። መጽሐፍ ላይ እውነትን ፈልጉ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ምን አለ? ፈትሹ ልኩቱብ አለ፣ መጽሐፍን መርምሩ፣ لأنكم تظنون أن لكم فيها حياة أبدية وهي التي تشهد لي። ኢየሱስ ክርስቶስ መጽሐፍን ፈትሹ፣ መጽሐፍን መርምሩ እያለ ነው የተናገረው። መጽሐፉ ላይ ፈልጉና እምነታቸውን አሳዩ ስንላቸው ጊዜ እግዚአብሔርና ነቢያት ክርስቲያን ሆኖ አላሉንም አሉ። ግን ለምን ክርስቲያን ሆንክ? በቃ ታምሜ ተፈውሻለሁኝና። ኧረ ቆም ብለን እናስብ፣ ቆም ብለን እናስብ። ወላሂ ወገኖች እንደዚህ አይደለም።
ለምን ተፈወስኩሽ ታዲያ?
አምላክ በጣም ስለሚያዝንልን አምላክ አላህ ነው።
ኧረ እባክህ።
ወላሂ ነው።
ለምን ታዲያ? ይኸውልህ ክርስቲያን እንትኖች፣ ክርስቲያን country ዎች አሉ አይደል?
እሺ የለም፣ ዓለም ሁሉ የአላህ ነች። إن الأرض لله ይላል ቃሉ ሲናገር፣ ምድር የአላህ ነች።
አዳምጠኝ። ጥያቄ ይኸውልህ፣ ብራዚል ሂደህ ለምሳሌ ክርስቲያን ሙስሊም percentage ኡ በጣም ትንሽ ነው።
ነቢዩላህ አብርሃም ብቻውን ነበር የዓለም ሕዝብ ጣዖታት አምላክ።
እሱ አይደለም ጥያቄ። አላህ ስለሚያዝንልኝ ከፈወሰኝ።
እባክህ አንድ ጊዜ።
እሺ ሂድ።
ብዙ ክርስቲያን ነው ልትለኝ ፈለግ። ለምን አንድ ሰው አይሆንም? ምድር ላይ አንድ አማኝ ብቻውን ካለ ያ ይቦንሳቸዋል። ያን የዓለም ሕዝብ ጣዖት አምላኪ ሁሉ ማለት ነው። አብርሃም ብቻውን ነበር የዓለም ሕዝብ ጣዖታት አምላኪ እንደነበረ ማለት ነው። ገብቶሃል? ብቻውን ቆሞ ግን አምላክ አላህ አብርሃም ራሱን የቻለ አንድ ትውልድ ነው ብሎ በቃሉ ላይ ይናገርለታል። ተመልከቱ፣ ኢብራሂም ብቻውን ነው አይደለ? አላህ ስለ አብርሃም ሲነግረን በቁርአን ላይ إن إبراهيم كان أمة ይላል። አብርሃም አንድ ሰው ብቻ አልነበረም ከኔ ዘንድ፣ አብርሃም አንድ ህዝብ ነበር እያለ ይነግረናል አላህ። ተመልከቱ፣ አብርሃም ምን ነበር? አንድ ራሱን የቻለ ትውልድ ነው እያለ ይነግረናል። እና ስለዚህ ይሄ ብዙ ናቸውና እነዚህ አናሳ ናቸው ተብሎ የሚመዘን ሚዛን የለም እዚህ ዓለም ላይ።
እኔ ልመዝን አልነበረም ጥያቄ፣ አዳምጠኝ። አላህ ስላዘነልህ ነው የፈወሰህ አልከኝ አይደል? አሁን ብራዚል ውስጥ ወይ ደግሞ ሌላ ክርስቲያን country በጣም ብዙ ክርስቲያኖች አሉ።
እውነት ነው።
ስለ ክርስትና ስለ እስልምና ራሱ ሰምተው አያውቁም። ለምን እነሱን ጀሃነም ይከታቸዋል ታዲያ?
አይዋ፣ በጣም ጥሩ ጥያቄ። ወላሂ ካልሰሙ ጀሃነም አይከታቸውም። አብሽር፣ አምላክ አላህ ፍትሃዊ ነው። ነቢዩ ሙሐመድ ማስረጃ ልስጥህ። አላህ በቁርአን ላይ ምን ይላል? وما كنا معذبين حتى نبعث رسولا አለ። እኔ ነቢይ ሳልክ የምቀጣ አምላክ አይደለሁም አለ። ነቢይ ደርሷቸው አንቀበልም አሻፈረኝ ያሉ ካልሆነ በስተቀር እንዲህ በከንቱ የሚቀጣ አምላክ አይደለም። ሌላ ማስረጃ ልስጥህ። قال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم እንዲህ አሉ፣ والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ምን አሉ ነቢያችን صلى الله عليه وسلم? ነፍሴ በእጁ በሆነ በአምላኬ በአላህ ስም እምላለሁኝ አሉ። እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ማንም አይሁድ ወይንም ክርስቲያን ወይንም የሌላ እምነት ተከታይ የእኔን ነብይነት ሰምቶ የእስልምናን አስተምህሮ ሰምቶ አልቀበልም ያለ የገሃነም ነው ብለው ተናገሩ። በዚሁ አንጻር ደግሞ አዳምጥ እባክህ ተረጋጋ ልጨርስ። ስለዚህ የነቢዩ ሙሐመድ صلى الله عليه وسلم ን ነቢይነት ያልሰማ ብራዚላዊ ሆነም የማዳጋስካር የኢትዮጵያም ሰው ሊሆን ይችላል፣ የእስልምናን ሃይማኖት አስተምህሮ የነቢ صلى الله عليه وسلم ነቢይነት አስተምህሮ ካልሰማ አምላክ አላህ አይቀጣው። ይህን አላህ በቁርአንም ላይ ነቢ صلى الله عليه وسلم ሐዲስም ላይ ተናግረዋል። ገብቶሃል አይደለ? ስለዚህ መረጃ ካልደረሳቸው ሰዎችን አምላክ አይፈርድባቸውም፣ አይቀጣቸውም። ደርሷቸው ራሱ የማይቀጣቸው አሉ። የሚገርምህ የአእምሮ ህመምተኛ
ለምሳሌ?
ለምሳሌ ህፃናት ልጆች፣ የአይሁድ ሌላ እምነት ተከታይ ህፃናት ልጆች አሉ አይደለ?
ማዘር ትሬዛስ?
እነዚህን ወደ ገሃነም አላህ አይከታቸውም። በፈለገ ቢጠመቁና ቢሞቱ ራሱ ማለት ነው። ሌላ የአእምሮ ህመምተኛ የሆነ ሰው ለምሳሌ ቤተክርስቲያን ይወስዱታል እንደ እድሜ ልካቸው። ይሄ ሰው ግን የሚያውቀው የለም፣ አይምሮውን በቃ ተነጥቋል። ይሄን ሰው አምላክ አላህ ስብሐነ ወተዓላ በቤተሰቦቹ ምክንያት በሰሩት ይሄን ሰው አይቀጣውም። ገብቷችኋል አይደለ? እንዲሁም እውነት ያልደረሳቸው በገጠራማ ህዝብ ላይ ሀገር ላይ የሚኖሩ የገጠር ሰዎች የፈለጉበት እምነት ላይ ቢሆኑ የነቢያት ትምህርት እስካልደረሳቸው ድረስ፣ ኢስላም እስካልደረሳቸው ድረስ እነዚህን ሰዎች አምላክ አላህ አይቀጣቸውም በፍጹም። هؤلاء من أهل الفترة፣ أهل الفترة ተብሎ ተሰይመዋል በኢስላም ላይ። ገብቶሃል አይደል? የነቢይ ትምህርት ያልደረሰውን አካል አምላክ አላህ ስብሐነ ወተዓላ አይቀጣም። ይሄን ያስል። ሌላ ጥያቄ አለ?
እኔ ነው። እሺ፣ እኔ አሁን ጥያቄ አስተምሮ ስትል ምን አይነት አስተምሮ ነው?
አስተምሮ ሲባል
መስማት ብቻ ነው ወይስ እንትን ማለት ነው?
መረዳት አለባቸው።
የግድ deep መረዳት አለባቸው።
አዎ፣ መስማት ብቻ።
ስለዚህ homosexual ኦችም ይገባሉ ማለት ነው።
ምን አልከኝ?
Homosexual ኦች ይገባሉ ማለት ነው።
ምንድን ናቸው?
አልሰሙም። Homosexual ማለት ያው homo ማለት ነው። Gay፣ lesbian ምናምን የሆኑ ሰዎች አልሰሙም።
እነሱ
በእርግጥ
እውነቱ ካልደረሳቸው፣ አዎ፣ ሁሉም ሰው የአምላክ ሕግና ስርዓት ሳይደርሰው አይቀጣም።
ስለዚህ ጀነት ናቸው ሁሉ።
ቆይ አንዴ፣ ይቀጣሉ አይቀጡም ወደሚለው አንዴ እሱን ልመልስልህ። ገነት ናቸው አይደሉም የሚለው በቀጣይ እንመጣለን። አሁን እዚህ ቦታ ላይ በጥቅሉ ምንድን ነው፣ ግብረ ሰዶም ይሁን ማንኛውም ሊሆን ይችላል። የአምላክ ሕግና ስርዓት ካልደረሰው፣ የአምላክ ክልከላ ካልመጣለት፣ ያለበት መንገድ ያኔ ስህተት እንደሆነ የሚገልጽለት የአምላክ ነቢይ አስተምሮ ካልደረሰው ያን አካል አምላክ አላህ ስብሐነ ወተዓላ የሚቀጣ አይደለም በጥቅሉ ማለት ነው። ገብቶሃል አይደለ? ያ ነው። ስለዚህ ደርሷቸው ለአቅመ አዳም ለአቅመ ሔዋን የደረሱበት እድሜ ላይ ጥሩና መጥፎ፣ ጎጂንና ጠቃሚን ነገር፣ ጽድቅና ኃጢአትን የሚለዩበት ለአቅመ አዳም የደረሱበት እድሜ ላይ ደርሰው አምላክ በነቢይ በኩል ያወረደው ሕግና ስርዓት ደርሷቸው አይ ይሄን አንቀበልም ብለው አሻፈረኝ ያሉ ሰዎችን እንጂ የሚቀጣው አምላክ አላህ ያን ያልደረሳቸውን ሰዎች በምንም መንገድ ላይ የሆኑ እነዚያን ሰዎች እንደ ጥፋተኛ አይቆጥርባቸውም። ገብቶሃል አይደለ? ኃጢአተኛን ኃጢአተኛ ብሎ የሚሰየመው አምላክ አላህ መቼ ነው? እርሱ በነቢያት በኩል ያወረደው ሕግና ስርዓት ደርሷቸው ያን ትእዛዝ ሲተላለፉ ጊዜ ነው። ኃጢአት ማለት የአምላክን ትእዛዝ መተላለፍ ማለት ነው አይደለ? የዛን የአምላክን ትእዛዝ ሲተላለፍ ጊዜ ኃጢአትን አድርጓል እንዳለ ይሄ ሰው ኃጢአተኛ ነው ለማለት የአምላክ ሕግና ስርዓት ደርሶታል ወይ? አልደረሰውም። ካልደረሰው እንደ ኃጢአተኛ አይፈረድበትም። አምላክ አንድን ኃጢአት እንደ ኃጢአተኛ አይፈርድበት በነቢያት በኩል ያወረደው ሕግና ስርዓት ደርሶት አልቀበልም አሻፈረኝ ሲል ጊዜ ነው። የአንተ አምላክ ግን እንደዚህ አይደለም። አዳም እና ሔዋን በሰሩት ኃጢአት ምክንያት ገና ያልተወለደ ልጆች ላይ እንዳለ ሁላቸውም ላይ በኃጢአት ፈረደባቸው። በአንዱ በአዳም ምክንያት ወደ ዓለም ኃጢአትም ገብቷልና አለ ጳውሎስ። ሰርተሃል ወይ ኃጢአቱን አንተ የአዳምን ዮሴፍ? አልሰራህም። አዳም ሲሰራ ኃጢአቱ ላይ ነበርክ ወይ? አልነበርክም። እሺ እንዳትዘራችን የዛፍ ፍሬ እንዳትበላ ብሎ ከልክሎ ትእዛዝ ሰጥቶሃል ወይ? አልሰጠህም። ግን የአንተ አባትና እናት አዳምና ሔዋን ሰርተዋል ብለው አንተ ላይ ፈረደብህ። ይሄ ነው ኢፍትሐዊነት። ይሄ ብቻ አይደለም። ኦሪት ዘዳግም ምዕራፍ 23 ቁጥር 2 ላይ ምን ይላል? ዲቃላ ወደ እግዚአብሔር ጉባኤ እንዳይገባ ለእግዚአብሔር። ከዚያስ የዲቃላ ልጆች እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ እንዳይገቡ አለ። ገና ያልተወለዱ ህፃናቶች ለምን? በዝሙት ነውና የተወለዱት። ዲቃላ ወደ እግዚአብሔር ጉባኤ አይግባ ራሱ የሚለው ኢፍትሐዊነት ነው። ዲቃላ ማለት በዝሙት የተወለደ ልጅ ነው አይደለ? ልጁ ምን አጠፋ? ልጁ ምን አጠፋ? በዚህ ምክንያት የሰለመች አንዲት ፈረንጅ ካፊር ወላሂ ወደ አረበኛ ተተርጉሞ ቪዲዮ ተለቆ አይቻለሁ እዚህ ቲክቶክ ላይ። ምን አለች ሴት መሰላችሁ? ዲቃላ ወደ እግዚአብሔር ጉባኤ አይግባ ይላል። እኔ እናትና አባቴ በዝሙት ከወለዱ የኔ ጥፋት ምንድን ነው አለች። ወደ ጉባኤው እንዳይገባ የከለከለኝ የኔ ጥፋት ምንድን ነው? ዲቃላ ብሎ እንዳልገባ የከለከለኝ። እሺ አባትና እናት የኃጢአቱን አድርገው ነው ይፍረድባቸው አለች። እኔ ለምንድን ነው እንደዚህ የተፈረደብኝ? የለሁበትም እኮ። እውነተኛ አምላክ ቢሆን ኑሮ ባልሰራሁት ኃጢአት ይህንን አይፈርድብኝም ነበር አለች። ጭራሽ እስከ 10 ትውልድ የዲቃላ ልጆች እስከ 10 ትውልድ ድረስ ወደ ጉባኤ እንዳይገቡ ብሎ ከልክሏቸዋል። كيف يعني በእስልምና እንደዚህ ያለው ላ የለም። በዝሙት የተወለደ ልጅ ወይም ዲቃላ ተብሎ የሚጠራ በዝሙት የተወለደ ልጅ ወደ አምላክ ወደ አላህ ስብሐነሁ ወተዓላ ጉባኤ መግባት ይችላል። ሰዎችን መምራት ይችላል። አላህ ቃል በቃል ምን ይላል? ولا تزر وازرة وزر أخرى አለ። ማንም ነፍስ በሌላ ነፍስ ኃጢአት አትጠየቅም ብሎ ቃል በቃል ተናግሯል። إن أحسنتم أحسنتم لأنفسكم وإن أسأتم فلها አለ ሱረቱል ኢስራ ላይ። መልካምን ብትሰሩ ያ መልካም ለራሳችሁ ነው የሚያጸድቃችሁ አለ። ኃጢአትንም ብትሰሩ ያ ኃጢአት የሚጎዳችሁ እናንተን ብቻ ነው አለ። ገብቶሃል? وأن ليس للإنسان إلا ما سعى አለ። የሰው ልጅ የሰራውን ብቻ እንጂ አያገኝም አለ። ገብቶሃል አለ። በሌላ ቦታ ላይ ምን ይላል? يقول الله سبحانه وتعالى من جاء بالحسنة فله خير منها ومن جاء بالسيئة فلا يجزى إلا مثلها። መልካም ስራ ሰርቶ የመጣ ሰው የእርሷን አምሳያ ይመነዳል። ገብቷችኋል አይደለ? ኃጢአትን የሚሰራ በእርሷ ልክ ይመነዳል። ያ ነገር በሌላ ሰው ላይ በፍጹም የሚሸጋገር ነገር አይደለም። ሌላ ማንም አይጠየቅበትም። በዚያ ላይ ዲቃላ ቢሆንም የሰው ልጅ የአምላካችን የአላህ ስብሐነሁ ወተዓላ ጉባኤ ውስጥ መስጅድ ውስጥ ገብቶ ሰዎችን መምራት ይችላል። ያ ነገር በጉባኤ ውስጥ ከመምራት የሚከለክለው ነገር የለም። አያስነውረውም። እሱ እንደ ማንኛውም ልጅ መዝለቅ ይችላል። እና ሰዎችን ባልሰሩበት ኃጢአት የሚፈርደው ከአንተ ጋር እናገኘዋለን። ይህን ይመስላል።
አንድ ጥያቄ ልጨምር።
ጨምርሽ።
ሀዲስ ከሀዲስ መውሰድ ይችላለሁ? የሆነ ጥቅስ?
ይቻላል። ደስ ያለ ከቁርአን ከሐዲስ።
ሀዲስ 33 20።
እሺ፣ የትኛው ሐዲስ? ቡኻሪ ላይ ነው? ሙስሊም ላይ ነው? ነሳኢ ላይ ነው? አቡ ዳውድ ላይ ነው? ትርሚዚ ላይ ነው? የትኛው ላይ?
ሳሂ አልቡኻሪ።
ሳሂ አልቡኻሪ። እሺ።
ሳሂ ማለት authentic ማለት ነው።
እሺ፣ ሳሂ አልቡኻሪ ላይ ቁጥር ስንት ነው ያልከው?
ሀዲስ 33 20።
33 20። እሺ፣ ጥያቄ
ከመክፈት በፊት ስለ ዝንብ ያለህ አመለካከት ምንድን ነው?
ስለ ዝንብ ያለህ አመለካከት ማለት?
በሳይንሳዊ መንገድ ምንድን ነው?
ነው አይደለ? ሐዲስ ላይ ያለን ጠይቀን ችግር እንመልስልሃለን። ጥያቄ ምንድን ነው? በሐዲስ ላይ ያልገባህ ነገር?
ሐዲሱ ላይ ማለት ነው prophet ኡ ዝንብ ካረፈበት ምግብ ላይ ምንድን ነው ወይ ምናምን ላይ እዛው ንከረው ነው የሚልህ። ንከረውና ምክንያቱም አንደኛው wing ኡ መድኃኒት አለው፣ አንደኛው wing ኡ ደግሞ እንትን ነው፣ መርዝ አለው ነገር።
ከዛስ ምን አድርጉት አለ?
በቃ ጠጡት ነው። እሱንማ ቆይ ላንብብልህ።
ተው። እሺ አንብበው፣ እሺ አንብበው። ጠጡት የሚለውን ታሳየናለህ። አንብበው።
እሺ ያው ጠጡት ሳይሆን ያው ዞሮ ዞሮ if a house fly፣ አዳምጥ። If a house fly
የሚነግሯቸው ምንድነው? ጠጡት ይላል ይሏቸዋል። ላ ጠጡት አይልም፣ ውሸት ነው። ይሄ የሚጨምሩላቸው ቅጥፈት ነው።
እሺ ጠጡ።
እሺ አንብበው።
እሺ።
አይ።
If a house fly falls in the drink of any one of you, he should dip it in the drink. In the drink ማለት የሚጠጣ ነገር ነው። And take it out, for one of its wings has a disease and the other has the cure for the disease. ምንድነው? In the drink ማለት ያው የሚጠጣ ነገር ነው። እሱን ከካድክ ችግር የለም።
እሺ ጨርስና
ጨረስኩ። ይኸው።
በጣም ጥሩ። ስለዚህ ጠጡት ይላል አይልም ሐዲሱ ላይ?
In the drink እኮ ነው የሚለው።
እባክህ።
የሚጠጣ ነገር ማለት ነው።
በሚጠጣና ጠጡት የተለያዩ ናቸው። እባክህ ጠጡት የሚል ትዕዛዝ አለ የለም? እዚያ ላይ ነው ጥያቄው።
የለም፣ ችግር የለም። ራስን ጨምርኩ አምናለሁ ይሄን።
በቃ ስለዚህ እሱን አትጠጡት የሚል የለም። ይሄ ነው። አዎ። ስለዚህ አንተ ምርጫ መብቱ ነው። አንተ ከፈለክ ድፋው፣ ከፈለክ ጠጣ፣ የአንተ ምርጫ ተሰጥቶሃል። እሱ ባጭሩ እዚያ ላይ የሚሏችሁ ጠጡ ይላል የሚሏችሁ ውሸት ነው። አንደኛ ይሄ
Drink እኮ ነው የሚለው ግን የሚጠጣ ነገር ላይ ነው።
የሚጠጣ አለ። እባክህን አንድ ጠጡት የሚል ትዕዛዝ የለም ነው ጥያቄው።
እሺ።
ስለሚጠጣ ነገር እያወራ እንደሆነ እናውቃለን እኮ።
No እኮ ንከረው ያለህ።
እባክህ አዳምጠህ። إذا وقع الذباب في شراب أحدكم فليغمسه አሉ ነቢ صلى الله عليه وسلم። إذا وقع الذباب في شراب أحدكم فليغمسه فإن في إحدى جناحيه داء وفي إحدى جناحيه الدواء። ነቢያችን صلى الله عليه وسلم ምን አሉ? ዝንብ በሆነ በሚጠጣ ነገር ላይ ቢወድቅባችሁ ምን አሉ ነቢያችን صلى الله عليه وسلم? ያንን ንከሩት፣ በአንደኛው ክንፍ ላይ በሽታ፣ በአንደኛው ክንፍ ላይ መድኃኒት አለና አሉ እንጂ ነቢያችን صلى الله عليه وسلم ጠጡት ብለው አልተናገሩም።
እኮ እሺ፣ ለምንድን ነው እንደዚህ የሚነከረው? ለምንድን ነው?
ነገር ነው። አሁን እዚያ ጋር ጠጡት የሚል የለም። እዚያ ጋር ምርጫው ለአንተ ነው የተሰጠው። ከፈለክ መጠጣት ትችላለህ አልኩህ እኮ። አይ ከተጸየፍክ ደግሞ አለመጠጣት መብትህ ነው አንተ። ነገር ግን ጠጡት የሚል የለም ነው አሁን ትዕዛዙ ላይ።
እኮ እኔ እሱን ተሳስቻለሁ፣ አመንኩ እኮ እኔ።
እኮ ጨርስን በቃ እሱ ነው እኔም እያልኩኝ ያለው።
ለምንድን ነው የሚነከረው?
ተነከሩት ስላሉ ነቢያችን صلى الله عليه وسلم።
ክንፍ ላይ ሲጀምር የዝንብ ክንፍ ላይ መድኃኒት የለም። በሳይንስ የተረጋገጠ ነው።
አንድ ቆይ፣ በሳይንስ ተረጋግጧል። ምናልባት በአማርኛ በአረበኛ ሊሆን ይችላል። በእንግሊዝኛ ማውጣት ትችላላችሁ። አነስ ወይንም የፒኬ ትችላላችሁ። ምናልባት በአረበኛ ላነብልህ እችላለሁኝ። ይሄ ነገር ተረጋግጦ እንደተገኘ ከዚህ በፊት ያነበብኩት ነገር አለ።
ዝንብ ነክረህ
ቆይ አንዴ።
እሺ። አንደኛው ደግሞ disease ይኖረዋል፣ አንደኛው ደግሞ መድኃኒት ይሆናል የሚል ነገር ነው የምታሳየኝ።
ቆይ አንዴ አረበኛ የማነብልህ። እሺ።
እንግሊዝኛ ቢሆን አሪፍ ነው። እሺ።
እሺ፣ አንድ ጊዜ الرد إذا وقع الذباب እሺ፣ للرد على من يتساءل عن حديث إذا وقع الذباب أثبتت الأبحاث الطبية الحديثة صحة ما قرره الحديث، حيث أكدت وجود مواد مضادة حيوية مثل الجاسفين في الذباب، كما ذكر الباحثون في الإنجليز والسويسر. وهذه المادة المضادة الحيوية قادرة على قتل البكتيريا والجراثيم المادة، مما يدل على أن الذباب يحمل الدواء. እንግዲህ እዚህ ጋር ላሳይህ አንድ ጊዜ ወደ አረበኛ ልቀይርልህ። እሺ፣ ያው እና ይሄ አረበኛ ነው። أثبتت الأبحاث الطبية ቆይ አንድ ወደ አማርኛ ልቀይርልህ እዚሁ ጋር እያለ። እሺ። وقد اكتشف علم الحديث الإعجاز الطبي في هذا الحديث، فقد نشرت مجلة التوحيد المصرية في عدد الخامس موضوع للأستاذ الدكتور أمين رضا، أستاذ جراحة العظام والتقويم بجامعة الإسكندرية، በእስክንድሪያ ዩኒቨርሲቲ የሚገኝ የአጥንት ኦፕራሲዮን ኡስታዝ የሆነ ሰው ምን ይላል? مبينا فيه أن العلم اكتشف أن ኡስታዝ ማለት መምህር ማለት ነው፣ አስተማሪ ማለት ነው።
ኡስታዝ የሆነ ሰው።
እሺ፣ ሌላ አይደለም።
እኔ አሁን ChatGPT ን እየጠየቅኩት ነው። አንተ ስትጠይቀው እየጠየቅኩት ነበር። ምንም አይነት እንትን የለውም፣ property የለውም ይላል።
ለምን አታዳምጥም ወገናችን?
እሺ፣ አዳምጥሃለሁ።
ጠይቀህ እየመለስክ እኮ ነው። ኡስታዝ ማለት መምህር ማለት ነው፣ አስተማሪ ማለት ነው። እሺ። مبينا فيه أن العلم اكتشف أن الذباب يحمل في آن واحد الجراثيم التي تسبب المرض، በሽታን ሊያመጡ የሚችሉ የሆኑ ባክቴሪያዎችን እንደሚይዝ አንደኛው ክንፉ ይሄ ዶክተር ገልጿል። وكذلك يحمل بكتيريا فاج التي تهاجم هذا الجراثيم፣ ይሄንን ባክቴሪያ የሚቃወም የሆነ ሌላን መድኃኒት አንደኛው ክንፉ ደግሞ እንደያዘ ገልጿል። وكلمة بكتيريا فاج معناها آكلة أو مفترسة الجراثيم። ያው እና ቆይ አንዴ ወደ አማርኛ ልቀይርልህ። ወደ አማርኛ ከቀየረ ልቀይርልህ። ቀይር አይችልም። ያውና በዚህ ዘመን ሀዲሱ የሙከራ ሳይንስ መሰረት ይቃረናል። ህዝቦች በሽታዎች ዋነኛ መንስኤዎች ናቸው። ታዲያ እንዴት መድኃኒት ሊይዝ ይችላል? እነዚህ ሰዎች አብዛኞቹ የሚጠቅሷቸው ሳይንሳዊ ጉዳዮች ከንድፈ ሀሳብ ውጭ ምንም እንዳልሆነ ከዚህ መጨረሻ ላይ ምን አለ? ዘመናዊ ሳይንስ በዚህ ሀዲስ የሕክምና ተአምር አግኝተዋል ይላል። ዘመናዊ ሀዲስ በዚህ ዘመናዊ ሳይንስ በዚህ ሀዲስ ሕክምና ተአምር አግኝቷል ይለናል። በ1397 ዓመተ ሂጅራ ወይንም በ1977፣ አንተ ሳትወለድ ማለት ነው፣ ይታያል፣ የተሰኘው የግብፅ መጽሔት በአምስተኛው ዓመት በፕሮፌሰር በዶክተር አሚን ሬዳ በአሌክሳንድሪያ ዩኒቨርሲቲ የአጥንት ሕክምና እና የአጥንት ሕክምና ፕሮፌሰር በጻፉት ጽሁፍ ላይ ዝንቦች በሽታ አምጪ ተህዋሲያን እና እነዚህን ተህዋሲያን የሚያጠቁ ባክቴሪያዎችን እንደሚይዙ ሳይንስ እንዳወቀ አስረድተዋል ይላል። እና ስለዚህ በሳይንስ አንደኛው ክንፉ በሽታ፣ ሌላኛው ደግሞ ያን በሽታ ሊቃወም የሚችል መድኃኒት እንዳለ ይሄንን ይህ ፕሮፌሰር አረጋግጧል ማለት ነው። በጣም የሚያሳዝነው ግን ዮሴፍ፣ መጽሐፍ ቅዱስ ላይ አንተን እግዚአብሔር ምን ይለዋል? አንዱን ነቢይ ከአንተ የሚወጣውን ካካ፣ ለቃሉ ይቅርታ ተደብቄ ልናገረው፣ ከአንተ የሚወጣውን ከታች የሚወጣል አይደለ ከወንድ ልጅ ያንን
መጀመሪያ እሱን ያጠናው ሰውዬ ሙስሊም ነው። አሁን የጠቀስከውን እንትን የገለጸው ማለት ነው።
የግዴታ ተረጋጋ፣ ቀስ።
ChatGPT ላይ ጠይቅ። ይኸውልህ ChatGPT bias ያልሆነ መልስ ነው የሚሰጠው። ChatGPT ላይ ጠይቅ።
ሃይማኖትን ነው የምትነግረኝ። ፕሮፌሰር ነው እያለህ እኮ ነው። የክርስቲያን መሆን አለበት መቀበል።
ፕሮፌሰሩ ይኸውልህ ሊደግፍ ይችላል። የሚደግፍ ነገር እንትን ሊለው ይችላል። ገብቶሃል? Bias ሊሆን ይችላል።
በሳይንስ ጥናት ተደርጎ እያለ
ይኸውልህ 2200 ሰዎች አሉ። ይኸውልህ አንዳቸው ገብተው ይጠይቁ ከፈለክ።
ምንድን ነው የምትፈልገው?
ይኸውልህ ChatGPT ላይ ጠይቅ። ChatGPT ላይ ስጠይቅ ይኸውልህ ምንም bias ያልሆነ መልስ ነው የሚሰጠው። ምንም አይነት እንትን የለውም።
ማሳየት የምትፈልገውን አሳየን።
ምንድን ነው የማደርገው?
አውጣና አሳየን። ማሳየት የምትፈልገውን ነገር እኔ አሳያለሁ አልከኝ አይደለ?
እኮ እንዴት ነው? እሺ ቆይ የሚከፈተው ካሜራው እንዴት ነው የሚሰራው?
ቪዲዮ የሚለውን ተጫነው።
እ?
ቪዲዮ የሚለውን ተጫነው።
የቱ ጋር ነው ያለው?
ከታች።
ኧረ እምቢ አለኝ። በስመ አብ። እዚህ ያለው ሰው የለም።
አነሳለህ፣ ታሳያለህ።
ፎቶውን ንካውና የካሜራ sign ይመጣል አለ ከስር። ፎቶውን ንካው።
እሺ ከዛ እምቢ አለኝ።
ካሜራ
Live access live access
አሳየኝ ካለ በኋላ ሙስሊም ነው ያመጣው አለ።
ይሄማ
አይደለም፣ ChatGPT ላይ ጠይቅ ነው ያልኩህ።
ቆይ ቆይ ቆይ፣ በስተግራ በኩል ከስር የካሜራ የቪዲዮ ምልክት የለም sign፣ እሷን ንካት።
በስተግራ ይኸውልህ የስጦታ አለ፣ የ share አለ፣ የእንትን አለ።
የራስህን ነው የምትነካው። የራስህን።
የራሴ መሀል ላይ ሆኗል።
እኮ የራስህን ፎቶ ንካው።
ከዛ
ከዛ ታች በስተግራ በኩል የቪዲዮ ምልክት አይታይም?
በስተግራ አለ፣ እምቢ አለኝ። እሱን እኮ ነው የምልህ።
እኮ ንካውና save በለው።
Okay፣ ነካሁትና save። ክርስቶስን እምቢ አለ።
በቃ በሚሰራልህ ጊዜ
ተለከው ይሆናል በቃ ካሜራውን።
እሺ ቆይ ማን ነው እዚህ ያለው ሰው የለም ከእናንተ ውስጥ? ChatGPT ያለው ሰው የለም? ፈጣሪን ፈርታችሁ።
እንዴ ዮሴፍ፣ ChatGPT ለመክፈት ነው?
ChatGPT ክፈትና መልሱን አሳየን።
No፣ ChatGPT እኮ evidence አይሆንም።
ChatGPT evidence አይሆንም፣ ግን bias ያልሆነ መልስ ነው የሚሰጠው።
ቆይ ቆይ፣ አዎ ChatGPT evidence አይሆንም ሲጀመር። AI ይዘህ ሳይሆን የምትመጣው። ቆይ አንዴ አንዴ፣ እኔ አሁን search ባድረግ ማለት ነው በፈለግኩት አይነት መልኩ create አድርጎ ሊያመጣልኝ ይችላል።
ሊያመጣልህ ይችላል፣ ግን ፕሮግራም ታደርገዋለህ።
ቆይ አንዴ አንዴ፣ የሆነ quotation ፈልጌ በዚህ መልኩ ብዬ quotation ብጽፍ ራሱ ሊያመጣልኝ ሊያስቀምጥልኝ ይችላል።
ልክ ነህ።
ስለዚህ አሁን ምንድን ነው ማድረግ ያለብህ? ሁሱ ማስረጃ አስቀምጦልህ ሰጥተዋል። አንተ ደግሞ ምን ታደርጋለህ? Evidence ካለ ከኢንሳይክሎፒዲያ ሊሆን ይችላል፣ ከመጽሐፍ ሊሆን ይችላል፣ ከ scholar ኦች ልታመጣልናለህ ማለት ነው። ቶሎ በል አለህ። ከሌለህ ደግሞ ትመጣለህ።
አለኝ bro።
እሺ አምጣ። ከ scholar ኦች አንድ scholar ጥቀስ።
እኔ scholar ስም ሲይዝ አልገኝም፣ ግን እስቲ ቆይ አንዴ እዚህ እንትን ይዣለሁ። ላፕቶፕ ላይ እኮ ነበረ፣ እምቢ አለኝ እንትኑ።
እሺ ቶሎ በላ scholar ክፈት።
እሺ ይኸው ጉግል ላይ ራሱ ጉግል ላይ ነው አንተ ያለው።
በእናንተ ግን ያገኘኸውን ነገር መብላት እንደሚቻል ታውቃለህ?
እሱን ተወው እባክህ። አሁን ዝንብ ንከር እያለኝ ምንድን ነው የምበላው?
አረ አንተ እንትን መብላት ትችላለህ። አይጥም ምንም ዝንቡን ራሱ መብላት ትችላለህ።
ችግር የለም እበላለሁ።
እኮ። ታዲያ የምትበላ ከሆነ ምንድን ነው ጥያቄ?
አሁን ጥያቄ ይኸውልህ እንትን የሚለውን እንትን ወደ ሌላ አታስቀይስ ለማለት ነው።
አይ እያስቀየስኩ አይደለም፣ መጽሐፍ ይላል እኮ ሁሉም ነገር ተፈቅዷል።
አሁን እሱን ተወው።
ዝንብ መብላት ይቻላል በክርስትና።
እሺ እሱን ተወው። አሁን ጉግል ላይ ይኸውልህ ጉግል ላይ ያንተ ካሜራ ይሰራል?
ዝንቡን ራሱ መብላት ትችላለህ እያልኩ ነው እኮ። No፣ ዝንብ ራሱ መብላት ትችላለህ እያልኩ ነው እኮ። አንተ
እሱን ተወው እባክህ። አሁን ይኸውልህ ያንተ ካሜራ ይሰራል ወይ?
ትችላለህ ዝንብ መብላት በክርስትና?
ወይ ኧረ በክርስቶስ ፈጣሪ ይሰራል።
ቆይ ቆይ፣ ዝንብ መብላት ትችላለህ ወይ በክርስትና?
የአንተ ካሜራ ይሰራል ወይ? የአንተ ካሜራ የሚሰራ ከሆነ ላሳይ ማስረጃኝ። በአንተ ራስህ type
ጎግል ነው፣ ጎግል እንድከፍትልህ ነው።
ጉግል ክፈታ።
ጎግል evidence አይሆንም again ማለት ነው። ጎግል ሳይሆን
እሱ እሱ እኮ ነው ከጉግል ያመጣው bro።
አይ ጎግል ሳይሆን እሱማ ከፍቶ ኢንሳይክሎፒዲያ ከፍቶ የ scholar ጠቅሶልህ ነው የተናገረው። ጎግል አይደለም evidence የሚሆነው። ጎግል ChatGPT ምናምን ሳይሆን መክፈት ያለብህ አሁን ምን ታደርግልናለህ መሰለህ?
ችግር የለም።
Scholar ትጠቅስና ወይ ደግሞ ኢንሳይክሎፒዲያ ትጠቅሳለህ ወይ ደግሞ ትሄድና አንድ የሚከብድ ያ ወይ ደግሞ ትሄድና የ scholar ኦች መጽሐፍ ትጠቅሳለህ ማለት ነው። በዚህ scientific ላይ የሰሩትን ማለት ነው። ስለዚህ በክርስትና ግን ይቻላል እያልኩ ነው። ዝንብ ራሱ መብላት ትችላለህ።
እሱን ሌላ ጊዜ እናወራበታለን። ይህን ግን ባታመጡ ደስ
እኮ የምጠይቅ ከሆነ base የለህም እኮ እያልኩ ነው። ዝንብ መብላት የምትችል ከሆነ
Brother፣ AI ንማ ከካድክ በጣም በቃ ክድሃል ማለት ነው።
እንደ AI ማስረጃ እኔ አሁን ላመጣልህ እችላለሁ በፈለግኩት አይነት መልኩ ላቀርብ።
ዝንብ መብላት
ልታቀርብልኝ ትችላለህ፣ ግን መጀመሪያ ፕሮግራም ታደርገዋለህ።
ስለዚህ አይደለም ፕሮግራም ሳላደርገው የምፈልገውን quotation
ሳታደርገው አትችልም። አሁን ለምሳሌ ይኸውልህ
በዚህ መልኩ የሆነ quotation ማለት ነው ብጠይቀው provide ሊያደርገኝ ይችላል። ውሸት የሆኑ quotation ኦች ማለት ነው። ያ evidence
እኮ አሁን ሊልጂ የምትባለው ታውቃታለህ? TikToker።
አረ ማንች ሊልጂ አሁን ምንድነው
የሆነች ሙስሊም TikToker ነች።
ትሁን ችግር የለውም። አሁን ግን ምን ማድረግ አለብህ? እኛ የምንቀበለው ChatGPT ን አይደለም።
የለውም ዝንብ ምንም antidote ም poison ም በምንም ተአምር የለውም። ይሄ የማይሆን ክርክር አትከራከሩ። ቁም ነገር የምታወሩ ከሆነ
ዝንብ መንከር ትችላለህ የሚጠጣ ነገር ላይ፣ ፈጣሪን ፍራ።
ዝንብ መብላት ትችላለህ እያልኩ ነው ዮሴፍ። በክርስትና
እሱ ቶ በክርስቶስ መጀመሪያ አንተ መልስልኝ።
እኮ መብላት ትችላለህ በክርስትና።
እሱን አይደለም እኔ ጥያቄ
አይቻልም በክርስትና ዝንብ መብላት።
ነክረህ የምታወጣበት ምክንያት ምንድን ነው ነው ሲጀመር?
በቃ ጋር አይገናኙም። ዝንብ የሚነከር አይነከር፣ ዝንብ የሚነከር አይነከር፣ የፈለገ ይጠጣ ያልፈለገ ይተው። በቃ ይሄ እኮ ችግር የለም።
በቃ ይሄ ግን ከህይወት ጋር አይገናኝም ማለት ንገረው እስኪ በአላህ።
ንከራ
ዝንብ
ጥያቄው መጀመሪያ ዮሴፍ የጠየቀው ጥያቄ ዝንብ ሀራም ነው ወይ አይደለም ወይ ነው።
ትክክለኛ ያልሆነ አስተምሮ ነው ጥያቄ። አይደለም።
በገባ ጊዜ አሁን ካነበቡ የተረዳሁት ዝንቡ ወይ የሆነ ሻይ ነገር ወይ ውሃ ነገር ቢኖር ቢገባብህ አንደኛው ክንፉ ላይ መርዞ አለ፣ አንደኛው ክንፉ ላይ antidote ኡ አለ።
አዳምጠኝ።
ስለዚህ cancel out ስለሚደራረግ ብጠጣው ችግር የለውም ነው የሚለው አገባቡ።
አሁን ዝንቡ ከሽንት ቤት ሊመጣ ይችላል፣ ከምናምን ሊመጣ ይችላል፣ አይታወቅም። አሁን እዛ ውስጥ ሻይ ውስጥ ነክረህ ስትጠጣው ፈጣሪን ፍራ፣ በሽታ ሊያገኝ ብትል ወይ ኮሌራ ወይ ምናምን ቢይዘ የማን ነው ጥፋት? የነብይ ጥፋት ነው።
ስነ ስርዓት ይዘህ አውራ፣ እየመለስልህ ነው። ጠጡ የሚል አለ የለም? ሐዲስ ላይ ለመጨረሻ ጊዜ ጠጡ የሚል አለ የለም? ሐዲሱ ላይ
ብትጠጣው የመጠጣት መፍትሄ አንተ ነው አይደል? አንተ እንዳልከኝ
ጠጡ የሚል አለ ወይንስ የለም ነው ጥያቄ።
የለም።
እናመሰግናለን። መጽሐፍ ቅዱስ ላይ አንበጣ መብላት እንደሚቻል ታውቃለህ አታውቅም? አንበጣ ሽንት ቤት ሊገባ ይችላል፣ የትም አንበጣ ትበላለህ አትበላም?
ወይኔ። አሁን እሱን ላወራ አይደለም የወጣሁት bro።
እንዴ ታወራለህ እንጂ።
አንበጣ አይልማ።
ልጠይቅ ጠይቅ አይደለ ጠይቀኝ አላልከኝ?
እኔ ልመልስልህ፣ እኔን ጠይቀኝ።
ቆይ አንድ ጊዜ ዮሴፍ እንደምጠይቀው ቆይ፣ አንበጣ ትበላለህ አትበላም?
አንበጣ አይፈቅድም።
እንደ መጽሐፍ ቅዱስ?
አልበላም።
ለምንድን ነው የማትበላ? ብሉ ይላል እግዚአብሔር። አንበጣ ብሉ ይላል። ምን ትላለህ? ተሳስቷል ወይንስ አልተሳሳትም? እግዚአብሔር በጤና ላይ ችግር ሊፈጥርብህ ነው ያዘዘህ ወይንስ አይደለም? መልስ።
የእኔ መጀመሪያ መልስልኝ።
እኛ መለስን። ይኸውልህ እኛ ያለውን ነገር ሁሉ ነገር ሳንጨምር ሳንቀንስ ማለት ነው። አንተ ግን የሌለውን
Scientifical ነገር አይደለም ያመጣህልኝ፣ bias የሆነ መልስ ነው ያመጣህልኝ bro።
በቃ ካልተመቸህ አልተመቸኝም ማለት ትችላለህ። ሐዲሱን ቃል በቃል አነበብንልህ። ካልጨመርኩኝ እኔ የምፈልገውን እያልክ ነው። ያን ደግሞ እንዳትል የለም እያልኩህ ነው። ገብቶሃል አይደለ? ስለዚህ አንተ ግን መጽሐፍ ቅዱስ ላይ ቃል በቃል አንበጣን ብሉልኝ ይላል እግዚአብሔር። ምን ትላለህ? ትበላለህ አትበላም ስልህ እኔ አልበላም አልክ። እግዚአብሔር ተሳስቷል አልተሳሳትም? መልስ።
እኔ አሁን ይኸውልህ እሱ ላይ አሁን deep አንብቤውም የማላውቀውን verse ነው እንትን እያልከኝ ያለው።
እናስነብበህ ምን ችግር አለው? በተግባር እንዳውም የበላ ሰው ሁላ አሳይሃለሁ። ለዚያም ተራ ሰው እንዳይመስልህ ዮሐንስ በልቷል። አንበጣ በማር ተኮም ተኮም እያደረገ ላሳየህ። ቆይ ላሳየህ አንድ ጊዜ አነስ አንድ ትልቁ ላይ ሆንና አውጣለት። ዮሐንስ አንበጣ ሲበላ እንደነበር እናሳየው። ያ ሰላም ያ ሰላም ያ ሰላም። እሺ አነስ መክፈት ትችላለህ መጽሐፍ?
አዎ ንገረኝ፣ ችግር የለም።
ዮሐን ማርቆስ ወንጌል ምዕራፍ 1 ቁጥር 6።
ማርቆስ
ምዕራፍ 1 ቁጥር 6።
ምዕራፍ 1 ነው።
ቁጥር 6 አቅለምላቸው አንዴ።
ምን ይላል? ያውና ይታያል። ዮሐንስም የግመል ፀጉር ለብሶ በወገቡ ጠፍር ይታጠቅ አንበጣና የበረሃ ማርም ይበላ ነበር ይላል። የጌታ ሰው ዮሴፍ ምን ትላለህ? አንበጣ ይበላ ነበር ዮሐንስ። ትበላለህ? ሰፈርህ ላይ አንበጣዎች እንዲህ ጢዝ ጢዝ እያሉ ቢመጡ ይዘህ ቅልም አድርገህ በማር እያጠቀስክ ትበላቸዋለህ? አትበላቸውም?
ብላ ይልሃል እኮ አይልም bro።
No፣ ዮሐንስ በልቷል እያልኩ ነው። አንተም እንደ ዮሐንስ ትበላለህ ወይ?
አልበላም።
ለምን ነው የማትበላው?
ምክንያቱም አይፈቀድም።
Okay፣ እንደሚፈቀድ የተነገረበትን ቦታ ባሳየስ ትበላለህ አትበላም?
አልበላም።
ተው።
አስቀየሳችሁ ያን ግን።
الجراد እሺ፣ አንበጣ እንደ መጽሐፍ ቅዱስ ይበላል። ኦሪት ዘሌዋውያን ላይ ነው ያለው። የቱ ጋር እንደሆነ ቆይ አንዴ ላስታውሰው። ኦሪት ዘሌዋውያን
እግዚአብሔር አንበጣ ብሉ ብሏል የሚል ነው የምታመጣልኝ።
11 1 11 1 1።
ይሰማል።
Admin ኦች ቆይ አንዴ፣ admin ኦች ካላችሁ mute አድርጉኝ አንዴ፣ እምቢ ብሎኛል።
የለም አትልፈው።
ኧረ እባክህ ቆይ አንድ ጊዜ።
ይሰማሃል ወይ?
ያውና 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 ነገር ግን በደንብ ተመልከት። ክንፍ ኖሯቸው በአራት እግር ከሚንቀሳቀሱ ነፍሳት መካከል ከምድር በሚፈናጠሩት እግራቸው አንጓ ያለባቸውን መብላት ትችላላችሁ። ከእነዚህ ማንኛውንም አይነት አንበጣ፣ ፌንጣ፣ ኩብኩባ መብላት ትችላላችሁ። የጌታ ሰው፣ የጌታ ሰው ፌንጣውን ለመብላት ትችላለህ። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 21 አንበጣና ፌንጣ መብላት ትችላላችሁ ይላል እግዚአብሔር።
ቆይ አንዴ፣ ቆይ አንዴ ተረጋጋ።
አብሽር፣ እረጋጋለሁ። የጌታ ሰው በጌታ
ይኸው ስማ፣ አንበጣ በመጽሐፍ ቅዱስ የበረሃ ዛፍ ነው እንጂ መጥምቁ ዮሐንስ የበላው ይሄ
ጦጣ ከየት መጣህ ደግሞ? ፌንጣ ጋር አብሮ እየጠቀሰልህ ዛፍ ነው ይለናል። እንደ ደግሞ ፌንጣንና አንበጣን መብላት ትችላላችሁ ይላል መጽሐፍ ቅዱስ ላይ። ፌንጣና አንበጣ መብላት ትችላላችሁ። ፌንጣ ፌንጣ፣ እስኪ ምንድን ነው ፌንጣ? እንጻፍ እስኪ መጽሐፍ ቅዱስ ላይ ፌንጣ ፌንጣ ምንድን ናት? እስኪ ጉግል እናድርጋት እስኪ ያጀማ። ኧረ በፈጣሪ።
በእግዚአብሔር እየጠበቅኩ ነው። ብንጀምር።
በፈጣሪ እነዚህን ትበላቸዋለህ። ብዙ አይነት ናቸው ደግሞ። ፌንጣና አንበጣ ይበላል መጽሐፍ ቅዱስ ላይ።
እኮ በእግዚአብሔር እኮ
እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው። ከመጽሐፍ ቅዱስ እንጂ ከራሴ አልናገርም እንጂ።
እሱ የኔ መልስልኝ።
አንዴ ትቀጥላላችሁ። አነስ አለ፣ አነስና ጃቢር አላችሁ? አሎ አላችሁ አይደለ? ይሰማችኋል?
تسمعون كلامي ولا ቀጥሉ። እሺ አንዴ ልጆች ካሉ አስገቧቸው። ውዱ ምናምን ላደርግ ነው መግረብ ስለደረሰ።